ከሰው አማራን የሚያገል በተለያየ መልኩ በፖለቲካ፣ በኢኮኖሚ፣ በባህል በተለያየ መልኩ አማራን የሚያደቅ ስርዓት ሲተክሉ አልነበርንም። በዚህ ማዕቀፍ ውስጥ የሚደረግ ድርድር በለው ህግ በለው ምንም በለው አይሰራም፣ ለአማራ አይመለከትም። ለዚህ ነው ጥያቄያችን።
በኢትዮጵያ ህገ መንግስት መሰረት ደግሞ ራያም ሁመራም ወልቃይትም የትግራይ period። ህገ መንግስቱን መሰረት አድርገን የምትደራደር ከሆነ የ central government እኛን የተደራደረን ህገ መንግስቱን መሰረት አድርገን
አሁን ዛሬ ማለት ነው አንተ የፋኖ ደጋፊ ነኝ ብለህ ሺህ ብትሰበሰብ፣ አደባባይ ብትወጣ፣ የኦላ ደጋፊ ነኝ ብለህ ሺህ ብትሰበሰብ፣ ብር ብታዋጣ መንግስት የሚፈራህ ይመስላል? ትንሽ እንኳን blink እንኳን አያደርግም። ግን አንድ የፋኖ ደጋፊና አንድ የብአዴን ደጋፊ፣ አንድ የኦላ ደጋፊና አንድ የመንግስት ደጋፊ ውጭ ሀገር ላይ ተስማምተው የህዝብን ፍላጎት ወደ መንግስት ጆሮ ማምጣት አለብን።
ለምሳሌ ያ ከፖለቲካ ጅሎች አንዱ ምንድን ነው ያለኝ? ደቡብንም መታ፣ ኦነግንም መታ፣ ብልጽግናንም መታ፣ እዚህ ውስጥ ካለው ሁሉ ጋር ተጋጨ። እኔ እንደዛ አሁን ብትለምነኝ አላደርግም። እዚህ አሁን TPLF ቢኖር ከ TPLF ጋር፣ ከ TPLF ደጋፊ ጋር alliance ነው የምፈልገው። በአንድ ፕሮግራም ከአንድ ጠላት ውጭ በሀሳብ ከአንዱ against አልሆንም። የፈለገ ቢሆን እዘለዋለሁ እንጂ።
ያዘ እኔን አይወክለኝም። እኔን እስክስተኛ ዳንኪረኛ ከጌታቸው ረዳ የተሰረቀ ቃል በግለሰብ ደረጃ አይወክለኝም፣ መብትሽ ነው። በግለሰብ ደረጃ አንቺን እንደ አንድ አማራ ልትሆኚ ትችያለሽ እንጂ የአማራ ሕዝብ አንዲትም ውክልና አልሰጠሽም። 80% የትኛው research ሰርተሽ ነው አንቺ 80% ቁጥር ስትጠሩ ማትፈሩ፣ በገባችሁ ልክ ሰውን ጀጅ ለማድረግ የምትሞክሩ? ፖለቲካ እንኳን ሲሰራ ቀድሞ ሊናገር ይችላል። እኔ አቅልላለሁ ፖለቲካን የምታራምዱ ናቸው። ይሄ እብሪት ተንኮል አያዋጣችሁም። ይህ
16,000 18,000 የሚከፈላቸው 5-6 ግራም ጫት ተገዝቶላቸው ቢራ ጠጥተው መጥተው የሚቀባጥሩ ከሌሊቱ 8 ሰዓት ሰዎች እንዳሉ ፊታቸውን አይቶ መናገር ይቻላል። እንደው በእርግጥ ግን ሕሊናቸው ለፈቀደላቸው ግለሰቦች በኦሮሚያ ክልል ላለፉት 6 ዓመታት ያልተፈጠረ ነገር ምንድን ነው? ያላየነው ነገር ምን አለ እንዴ? የሰውየው ቪዲዮ እኮ viral ስለወጣ እኮ ነው። በምድር ላይ እኔ ቤተክርስቲያን ያልተቃጠለበት፣ ሰው ተዘቅዝቆ ያልተቀበረበት፣ ህፃናት፣ እናቶች brutal ያልተገደሉበት ጊዜና ዘመን አለ።
አልተወከልንም አልነበርንም ካልን አልነበርንም ነው፣ አለቀ። Constitution ኑ በሌለንበት ነው የረቀቀው ሲባል ይሄ በጣም ሰፊ ሰፊ መከራከሪያ ሀሳብ ነው። ቅድም ለማንሳት ሞክሬያለሁ። 50 የሚሆኑ የፖለቲካ ፓርቲዎች በተወከሉበት የሰላምና የምናምን ኮንፈረንስ በሚባል የሽግግር መንግስቱ በተዋቀረበት ቻርተር እንኳን አማራ የሚባል የፖለቲካ ፓርቲ አልነበረም።
Okay, thank you ቴዲ፣ አመሰግናለሁ። አሁን በደንብ እየገባኝ መጣ። ከኔ በፊት ያወራው ወንድማችን አሁን ትቼዋለሁ። የፖለቲካ ግንዛቤው በጣም low ስለሆነ ስላየሁት ብልጽግና የብሔር ፖለቲካ መሆኑን እንኳን አያውቅም በጭራሽ እስካሁን ድረስ። ግን ለብልጽግና የሚያጨበጭበው ሰውዬ ብልጽግና የብሔር ፖለቲካ መሆኑን ካላወቀው ትቼዋለሁ፣ ከዚህ በኋላ ትኩረቴን ትቼዋለሁ ለማለት ነው። ወንድሜ እንዳንተ አይነቱን ጥግ ለማስያዝ ነበረ ትንሽ ወጋ ማረገው። ከዚህ በኋላ don't worry አትስጋ እልሃለሁ። ምክንያቱ ያው ግልጽ ነው። Anyway አሁን እንኳን ራሱ ስለ እሱ ስለወጣበት ማህበረሰብ ሲናገር የህዝብ ቁጥር ምን ያህል matter እንደሚያደርግ ግንዛቤው የለውም። በፖለቲካ ዓለም ውስጥ የፈለገ ነገር ብናደርግም ብናሸንፍም የፓርላማ ወንበር ከማሞቅ በስተቀር ሌላ የምናመጣው ነገር የለም አለ። ትልቁን ማህበረሰብ ግን ጥሶ ሊሄድ የሚችለው ማህበረሰብ ግን ይገድበዋል። እዚህ ጋር እንዳትመጣ፣ እኔን ካልጨመርከኝ፣ እኔን ካልወከልከኝ፣ ስሜን ካልጠራው እንዳትመጣ ይልሃል። እና አንዳንድ ጊዜ መረዳት የሚባል ነገር ይሄ ነው። ፖለቲካ ውስጥ ያለው ችግር ትንንሽ ህዝቦች ለራሳቸው ጥበቃ የሚያስፈልጋቸው ህዝቦች ናቸው። ብቻቸውን ተጋፈጡ ብትላቸው የመጥፋት እድል ያጋጥማቸዋል። የአማራን ያህል አሁን ቢጎዳ፣ ቢገደልባቸው፣ ቢጨፈጨፍባቸው ሲወጣበት ማህበረሰብ ምን ያህል እንደሚጎዳ እንደሚቀንስ።
ትንንሽ ህዝቦች ስትል ያው በቁጥር መሆኑን ታሳቢ okay፣
በቁጥር ነው፣ በቁጥር ማለት ነው። ትንንሽ ህዝቦች ስል ቁጥራቸው ትንንሽ የሆነ እንዲህ አሁን የአማራን ያህል ጭፍጨፋ ቢካሄድባቸው ዘር ነው የሚጠፋው ጭራሽ። ስለዚህ at least እንዲያው አሁን ያለውን የስራ ፖለቲካ በደንብ ተረድቶ እንዳለውም alliance ሲባል አንድ የሚያደርገን ሀገራዊ አመለካከት ሲኖረን ነው። የህዝቦችን በደል አብረን እኩል የምናይ ከሆነ፣ የሚጨፈጨፍ ህዝብን እኩል የሚሰማን ከሆነ፣ የአማራው ህዝብ በኢትዮጵያ ታሪክ እንደ አማራ በቢላዋ የታረደ የለም። ያውቃል። ይሄ ይህን እያወቀ ግን deny አድርገህ አራት ኪሎ አትገባም ሲሉት እኛ እኮ እንደታረርነው ልክ aggressive ሁነን አገሪቱን በአንድ እግሯ ማቆም ነበረብን። ነገር ግን ስለ ሀገር ስለምናስብ፣ የህዝቦችን ውክልናም ስለምንፈልግ፣ ሁሉም ኢትዮጵያኖች እንዲገዙት ብለን ስለምናስብ ነው በትዕግስት አማራው ራስን ተደራጀ ያለው። ራሳችንን በብቃት ተደራጅተን ሌሎች ህዝቦችም ለማቀፍ ኢትዮጵያን ከፍ እናደርጋለን፣ እናድናለን ብለን ነው እየታገልን ያለ ነው እንጂ ኢትዮጵያ እናጠፋለን፣ ህዝቦች እናጠፋለን ብለን አይደለም። የተወቀስንበትን ነገር ሁሉ አይተነዋል። ጨቋኝ፣ ባህላቸውን ጭነዋል፣ ወጋቸውን ጭነዋል ወዘተ ብለዋል። አሁን እሱ አንዴ ሲናገር ሰምቼዋለሁ። ከስሙ ጀምሮ የእኔ ሲም አሁን የአማራ ነው ሲል ነው ሁሉ ሰምቼዋለሁ። እንዲህ አይነት ነገሮች ሁሉ የመጡብን ነገሮች በሙሉ አውቀነዋል። ስለዚህ ከዚህ በኋላ አማራ ያሳለፈውን የነበረውን ትርክት ሁሉ ስለተረዳ የተሻለ አስተዳዳሪ፣ የተሻለ መሪ ሆኖ ነው የሚመጣው እንጂ አሁን እነሱ በሚሉት ደረጃ ልክ ሊመጣ አይችልም። አማራ በዚህ ደረጃ ህዝቦች እንዲረዱት ነው። ነገር ግን ጫኑብን እንዳይለን ኑና እኛ ጋር ታገሉ ማለት ስለማንፈልግ የራሳችሁን ጥያቄ ይዛችሁ ታገሉ። ለነገዋ ኢትዮጵያ ላይ እንገናኝ፣ ሜዳው ላይ ነው ያልናቸው። የበኩላችሁን contribute አድርጉ እንደ ኢትዮጵያ፣ እኛም የበኩላችን ታግለን ይህ ስርዓት እናስወግደው ነው እያልን ያለ ነው። ብቻችን አራት ኪሎ መተን እንገዛችኋለን አላለን። ብቻችን አራት ኪሎ መተን የራሳችን ማኒፌስቶ እናስቀምጣለን አላለን። በነገራችን ላይ ቴዲ፣ ማኒፌስቶ የሚጠይቁ ሰዎች አሉ። ወያኔ ማኒፌስቶ ጽፎ መጥቶ ይሄን ህገ መንግስት ላያችን ላይ ሲያስቀምጠው የህዝቦች ውክልና አልነበረም። ስለዚህ ዛሬም አማራ ጽፎ መጥቶ የላዩን የአማራን ሀሳብ ጫነብን እንዳይሉን እኛ መጨቃጨቂያ አጀንዳ አንሰጣችሁም። ትግሉ ነው የምንታገለው። ነገ ለነገዋ ኢትዮጵያ በጋራ ይህን ስራ ስናስወግደው ቁጭ ብለን እንመካከራለን። ለኢትዮጵያ የሚበጀውን ነገር አብረን እንሰራለን ያልነው። ከዛ ውጭ ግን ለነሱ የሚመች ነገር እንደማናደርግ ግልጽ ነው። አንድ ቅድም ያላነሳሁት ነገር አለ። በተለይ ከዚህ ከወንድሞቻችን ግድያ ጋር ተያይዞ የመጣው አስከሬኑን እኔ መብላት ከቻላችሁ ብሉት፣ ጀግኖች እንደሆነ ስራቸውን ሰርተው አልፈዋል አልፈዋል። በባህላችን በወጋችን የለም አስከሬን ማሰቃየት። የምትበሉት ከሆነ መብላት ትችላላችሁ ነው የምላቸው የብልጽግና ሰዎችን። ከዛ ውጭ ግን አንድ ሰው በአካል ያላገኘኸውን ነገር በአስከሬን ፖለቲካ ሰራለሁ ብለህ ካሰብክ ያው ሜዳውን ፈረሱም ማድረግ ትችላላችሁ ብዬ ነው የማስበው። እዛ ላይ እኔ ብዙ የሚያስጨንቀኝ ነገር የለም። ጀግኖቹ እንደሆነ ታሪክ ሰርቶ ስላለፉ በዛ የአማራ ህዝብ ሆነ እሺ የአዲስ አበባ ህዝብ ታሪኩን ተቀብሎ ለሚቀጥለው ትግል ራሱን ያዘጋጃል ብዬ አስባለሁ። ይሄ ትግል የፈለጋችሁትን ስም ብትሰጡት ከመታገል ወደኋላ የሚያግደን ነገር የለም የተሻለ ነገር እስካልተፈጠረ ድረስ። ስለዚህ ስርዓቱን ለማስወገድ እንሄዳለን። መፍትሄው የሚሆነው አብይ አህመድ step down ሲያደርግ ብቻ ነው። Thank you ቴዲ፣ አመሰግናለሁ።
Thank you አማራ። እሺ ሊዲያ፣ ከዛ መስፍኔ፣ ከዛ ደሳለኝ። I think ደሳለኝ ሲያወራ መስፍኔ ነበር መሰለኝ ባልሳሳት። እሺ ሊዲያ፣ 5 ደቂቃ አለሽ።
Okay፣ ለምንድን ነው በገዳ ስርዓት ላይ ታሪክ የምታጠፉት የሚል ሀሳብ አንስቶ ነበረ። በጣም አጭር መልስ ነው የምሰጠው። የአማራ ችግር፣ ትልቁ ችግር የሚመዘዘው ከተዛባ የታሪክ narration ከመሆኑ አንጻር ነው። አማራ የሚከሰስበት ጨፍላቂ፣ assimilate አድርጓል፣ ቋንቋ ጭኗል ምናምን የሚባለው ነገር መለስ ብለን የገዳን ስርዓት ፖሊሲዎች ስንፈትሽ ግን አንድ ቋንቋ፣ አንድ ህዝብ፣ አንድ ምናምን በሚል ፖሊሲ ውስጥ ከ26 በላይ ነገዶች ጠፍተዋል እና ይሄንን እውነት ግዴታ ወደ table ኡ ማምጣት ስለሚያስፈልግ እንጂ የኦሮሞ ህዝብ አክብሮ የሚከተለውን ልማዱን ወጉን ለመተቸት ከመፈለግ ብቻ ከመፈለግ ነው ተብሎ ባይታሰብ ደስ ይለኛል። ከታሪክ ጋር የተገናኘ ጉዳይ ስለሆነ ነው እሱን የምናነሳው። ሌላው ልደግፈው የምችለው የአማራ ፓርቲ የለም ምናምን የሚባል ነገር አለ። በእውነት ስርዓቱ ይህንን ይፈቅዳል ወይ ነው። አሁን ላይ ያለው ስርዓት ትክክለኛ ተቃዋሚ ፓርቲዎች ተፈጥረው ትክክለኛ የፖለቲካ debate ተደርጎ ሰዎች የመምረጥ እድል እንዲኖራቸው chance የሚሰጥ ነው ወይ? በህዝብ ተመርጠው የገቡ የምክር ቤት አባላትን ሳይቀር እኮ የመከሰስ መብታቸውን ጥሶ እስር ቤት ውስጥ ዘብጥያ የሚጥል ስርዓት ነው ያለው እና በዚህ ስርዓት ውስጥ ተወዳዳሪ ፓርቲ አልመጣም፣ ሀሳቡን የሚሸጥ አልመጣም ብሎ የፖለቲካ ፓርቲ ጥያቄ ማምጣት ቀልድ ነው የሚሆነው ማለት ነው። ፋኖንም ደግሞ ልክ ለምርጫ ውድድር እንደቀረበ ፓርቲ አድርጎ ማቅረብም ትክክል አይደለም። ፋኖ ማለት ግፍና በደል የወለደው የአማራን ህዝብ ትግል እያደረገ ያለ የአማራ ህዝብ ልጅ ነው። ስለዚህ ይሄኛው የትግል ምዕራፍ ቅድም ወንድማችን አማራ ዩናይትድም ተናግሮታል። ይሄ አማራ ህዝብ እያደረገ ያለው የትግል ምዕራፍ የሚፈቅድለት የመጀመሪያው ጉዳይ ምንድነው? የራሱን ህልውና ማስከበር ነው። ይህንን ህልውና የሚያስከብረው እየጨፈጨፈው ያለውን፣ ይህንን ስፖንሰር እያደረገ ያለውን ስርዓት ማስወገድ ነው። በቀጣይ ምዕራፎች ግን ከሌሎች በኢትዮጵያ ውስጥ ካሉ ነገዶች ጋራ ቁጭ ብሎ የታሪክ ውይይት ማድረግ፣ elite ኦች ተሰብስበው የፖለቲካ ውይይት ማድረግ፣ በቀጣይ በፖለቲካ ውስጥ በኢትዮጵያ ፖለቲካ ውስጥ የሚመጣ ideology ላይ ክርክር፣ narration ኦች ማድረግ፣ ብዙ የሚስተካከሉ ጉዳዮች ይኖራሉ። ወደ table ኡ ተቀምጦ ውይይት፣ የፖለቲካ ውይይትና narration ለማድረግ ይሄኛው የትግል ምዕራፍ የሚፈቅድ ስላልሆነ በዛኛው ምዕራፍ ላይ ስርዓቱን አስወግደን ቁጭ ብለን ስለ ሀገራችን የምንመክርበትን ሰዓት መጠበቅ ስላለብን ነው ብዬ ነው የማስበው። ይህንን ስርዓት ደግሞ እድል እንዳልተሰጠው፣ በቃ ዝም ብሎ ከመሬት ተነስቶ ህዝቡ እየተቃወመው እንዳለ አድርጎም የሚያቀርብበት ነገር አለ። እውነቱን ለመናገር በእኛ ትከሻ ላይ ነው የመጣችሁት ሲባል አንደኛ በአማራ ክልል ውስጥ ሲደረግ ስለነበረው የትግል እንቅስቃሴ መርሳት አያስፈልግም። የከፋኝ ጦር በጎንደር ውስጥ ለረዥም ዘመናት ትግል ሲያደርግ ነበር ከህወሓት ጋር፣ እነዋዋ ጎቤ የተሰዉበት የትግል እንቅስቃሴ ማለት ነው። ከዛ ባሻገር የአማራ ወጣቶች movement በባህር ዳር፣ በጎንደር፣ በተለያዩ ቦታዎች ላይ ብዙ ተሰውቷል። ህወሓትን በመታገል ውስጥ የኦሮሞ ወጣቶች እንቅስቃሴ ነበረ። ነገር ግን ስርዓቱን በመደገፍ አንጻር እኔ በግሌ የዚህ ስርዓት ከአመጣጡ ከኦፒዲኦ እና ከብአዴን የሚመጣ ለውጥ ጤናማ አይደለም ብዬ ስለማስብ ባልደግፈው፣ መላው የኢትዮጵያ ህዝብ ግን ይዘውት ዘራቸውን ብሔራቸውን ሳይፈትሽ፣ ይዘውት የመጡትን የፖለቲካ አጀንዳ ሴራ ሳይፈትሽ፣ ኢትዮጵያዊነትን በመስበካቸው ብቻ ደግፎ እድል ሰጥቶ አይቷቸው፣ ነገር ግን ውጤቱ ያመጣው መጨፍጨፍና መገደል ስለሆነ ይህንን እንግዲህ በ table ላይ ቁጭ ብለህ የምትፈታው ጉዳይ ስላልሆነ ወደ ትጥቅ ትግል ውስጥ ተገብቷል እና እድል እንዳልተሰጠው አድርጎ ማየት አግባብ አይደለም። እንደዚህም ስርዓት ለውጥ ነው ተብሎ እንደመጣው ስርዓትም እድል የተሰጠውና ድጋፍ ያገኘም አልነበረም እና የደገፉትን ህዝቦች ግን የከዳ ነው፣ የከዳ ስርዓት ነው እና ከከጂ ጋራ የሚደረግ የሚመጥን የትግል እንቅስቃሴ ነው እየተደረገ ያለ ብዬ ነው የማስበው። I think ሰዓቴን ጨርሻለሁ።
Thank you ሊዲያ። እሺ ደሱ፣ ከዛ መስፍኔ።
ደሱ ምን ነው እኔ ቁጭ ብዬ ይደግመኛል እንዴ?
የት ሄዳል ፖለቲካው? ከዘመነ ወሬ ጀምሮ ስንፈተፍት የኖርን ህዝቦች ነን። የት ሄዳል?
ምንም ችግር የለም። አይ ከኔ በኋላ ቢያወራ ለእሱም ያምራል ብዬ ነው።
Order ኡ እንዳይዛባ ብዬ ነው። 5 5 ደቂቃ ስለሆነ ያወራና ወደ አንተ እመጣለሁ። እሺ ደሱ፣ 5 ደቂቃ።
Okay፣ እሺ። I wish እህታችን ቀደም ብላ ገብታ ብዙ ጊዜ ብንወያይ ይላለው። Really ለውይይት የሚመች፣ ትክክለኛው መድረኩን የሚመጥን ይመስለኛል። በዚህ በጣም ለማመስገን እፈልጋለሁ። ከፖለቲካ ውጭ ሌላ ነገር ስላልሰማው። እኔ አንዱም ጥያቄ ለይተ የነ ዋዋ ጎቤ ትጥቅ ትግል ረዥም ጊዜ እንዳደረጉ ተናግራለች። እኔም አምናለሁ። ከቀላል የማይባል የትጥቅ ትግል ረዘመ ጊዜ አማራ ክልል ተደርገዋል። እኔ ያ ትግል የት አደረሰ ብዬ ጠይቃለሁ። ለውጡን ያመጣው በኢትዮጵያዊነት ብልጽግና ብሎ ራሱን አሁን የቀየረው ፓርቲ Team ለማ በሚል ኢትዮጵያዊነትን በማቀንቀን ከሁሉም ኮሪደር ድጋፍ ማግኘቱ አይደለም ወይ ወደ 4 ኪሎ ያመጣው? So አሁንም አንዱ ምናልባት አንዳንዶች በጣም በእብሪት ነው የሚናገሩት። አንቺ በተለሳለሰ ቋንቋ የተናገርሽው ፋኖ ለህልውና ነው የሚታገለው ብለሻል። አሁንም የፋኖ መሪ የህልውና ትግል አይደለም የፖለቲካ ትግል ነው ብለዋል። እሱን አልመለስሽልኝም። ስርዓቱን ይገረስሳል ስትይ ኢትዮጵያዊ ትግል ካልሆነ አሁንም ስርዓቱን ይገረስሳል ወይ? እኔ በፍጹም ስርዓቱን የፋኖ ትግል አያስወግድም ብዬ ማምነው የፋኖ ትግል ሌሎችን እስካላቀፈ ድረስ፣ ከእብሪት እስካልወጣ ድረስ፣ የፋኖ መሪዎችና ደጋፊዎች ምናልባት አንዳንዶቹ ዝም ያሉት ጭምር አይወክልኑም ካልሽ okay፣ ልቀበለውም ይችላል እላለሁ፣ real ፖለቲካ ስለምታወሪ። ከዛ ውጭ ብቻችሁንሳ የፋኖ ትግል በእውነት አሁን ያለው ስልጣን ላይ ያለውን መቀየር ይችላል ወይ? የፋኖን ትግል የኦሮሚያ ወጣት ይገዛዋል ወይ? ከኦሮሚያ ክልል ወጣት ተቀባይነት ካላገኘ፣ ቢያንስ majority ካልደገፈ 4 ኪሎ መግባት ይቻላል ወይ? እየገደሉ እየደመሰሱ መምጣት ይቻላል ወይ? ያደረገ ማን አለ እንደዛ? ካልሆነ ከነማ ጋር እየሰራችሁ ነው? ለመስራት አስባችኋል ወይ?
ነው። አንደኛው እሱ ነው። ሌላኛው አንዳንዱ ያው ማኒፌስቶና ህገ መንግስት የተምታታበት አለ። እሱን ቦታ ስላልሰጠው ብዙ አላወራም። 4 ኪሎ ገብተን ስልጣን ከወሰድን ከያዝን በኋላ ስለ ሁኔታው እንነጋገራለን ማለት እብሪት አይደለም ወይ? ይሄ ሌሎች የሚያወሩት ነገር የሚያሙት ነገር ትክክል አይሆንም ወይ? አንዳንዶቹ አውርተዋል። የፖለቲካ መሪዎች፣ የህዝባዊ ግንባር መሪ 4 ኪሎ ገብተን አማራዊ ብለዋል። አሁንም የፋኖ መሪዎች አንዳንዶቹ ወጥተው የሚያወሩት even ሃይማኖት አብይ አህመድ አሊ ስለሚባል እስላም እንድሰግድ እንድነግስ አይደለም እኔ የምታገለው የሚል ፋኖ መሪ የለም ወይ? ድምፅ ማሰማት ይችላለሁ ከተፈቀደ። እንደዚህ አይነት ነገሮች ካላስተካከላችሁ በስተቀረ ብልጽግናን ቢቃወመን ራሱ፣ እኛ ብንቃወም ራሱ፣ አሁን ባለው አደረጃጀት የትግራይ ወጣት፣ የኦሮሚያ ወጣት፣ የደቡብ ወጣት፣ የአፋር ወጣት ኢትዮጵያዊ የሚል መነሻ ሳያዝ አሁን በየወቅቱ በየስፍራ የሚሰማው ነገር በምን መልኩ ነው? በምን በጉልበት ይቻላል? ፋኖ ብቻውን በጀመረው መንገድ ከባህር ዳር ወደ ማይታወቅ ስፍራ ነው የሸሸው። ከባህር ዳር ወደ አዲስ አበባ አይደለም እየመጣ ያለው። መቼም እንደ ሌሎቹ በስሜት ብቻ ስሌት አልባ በሆኑት መጥተው ኦፕሬሽን ተሰራ አልተሰራ ብሎ የሚከራከሩ አሉ። አንድ ወጣት ጥይት ተኩሶ የተሰዋውን ኦፕሬሽን ነው ብለሽ ታምኛለሽ የሚል እምነት ስለሌለኝ፣ መቼም ወይ በሆነ በኩል ሾልኮ ገብቶ አዲስ አበባ ላይ መተኮስ ወይ ቤተመንግስት አካባቢ ቦምብ መጣል ኦፕሬሽን ነው መንግስት ይገለብጣል ስለማትኝ፣ አዲስ አበባ ያለችበትን ሁኔታ፣ የፖለቲካ landscape ኡ በተቀየረበት ሁኔታ፣ culture ኡ በተቀየረበት ሁኔታ፣ rhetoric በተቀየረበት ሁኔታ፣ በዚህ ዘመን ላይ ከአንድ ሰፈር ከአንድ ብሔር የተነሳ ትግል ሌሎችን እስካላቀፈን እስካላሳመነ ድረስ ይችላሉ። ይሄ በትግልም በትንተናም ነው የምልሽ። የመጨረሻ አንድ ደቂቃ ስለቀረችን ስርዓቱ አይፈቅድም የሚለውን እኔ አልስማማም። ስርዓቱ ትግል የሚያስፈልገው ስርዓቱ ስለማይፈቅድ ነው የሚሉ አሉ። 60 በላይ ፓርቲዎች አሉ። ከአማራ ክልል አብን አለ። በአማራ ስም የተመረጠው ፓርላማ ገብቷል፣ ታስሯል፣ ይፈታል ምናምን። እሱ ይህ ብሎ ፖለቲካ ተከራክሮ አብን ከሶ ተካሶ ኢዜማ አለ፣ 60 ምናምን አለ። በትጥቅ ትግል ሞክረው እና ህወሓቶች አጥተው ድርድር ነው የተቀመጡት። ለድርድር ከሆነ፣ ለድርድር እስክንበቃ ከሆነ okay። ኦነግ ሸኔ 50 ዓመት ሞክሮ አልቻለም። TPLF ከዛ ላይ ሞክሮ አልቻለም። በዚህ መልኩ በየትኛው አስተሳሰብ መምጣት እንደሚቻል እኔ ስለማይታየኝ ብታሳየኝ ለማለት ነው። መስፍኔ welcome ብያለሁ።
እሺ መስፍኔ 5 ደቂቃ አለ። መስፍን ብትባል ወይም ደግሞ መቶ አለቃ መስፍን ብትባል ልዩነት የለውም አይደል?
አረ ችግር የለውም ቴዲዬ። እኛ ከስሙ ሳይሆን ከመሰንጀሩ ሳይሆን ከምንድን ነው የሚባለው? እንዴት ነህ? ሰላም ነህ? ቀን እኮ ቀኑን ሙሉ ስጽፍልህ ውዬ ምን ነው ቴዲ ዛሬ እግሩን ቀጨኝ እያልኩ እያየው ነበረና ቀን ያኔ በጣም በጋለ ሰዓት ብታስገባኝ ጥሩ አድርጌ ሜዳውን በትነው ነበር። ግን ያው
ሞላ ሞልቶ ስለመጣ ምንም ማድረግ አልችልም። የሚወርድ ሰው እስኪገኝ ድረስ ለዛ ነበር።
ነው እንዴ? Okay። አይ እኔ ያው እንደምታውቀው የብልጽግና ካድሬ ነኝ። ይሄ መብት ነው። ማንንም አላስፈቅድም ለማምንበት ዓላማ። ጦር ሜዳም ሲሄድ ማንንም አስፈቅጄ ለሀገሬ መቁሰል እንዳልሄድኩ ሁሉ ብልጽግና ካድሬ ነኝ ስል ደረቴን ነፍቼ ነው። ምክንያቱም ሌላው ካድሬ ለሆነለት ዓላማ መንግስተ ሰማያት ለመግባት ሳይሆን ቤተ መንግስት ለመግባት ነው። የተለየ ነገር ሊያመጣ አይደለም። ነገር ግን አብዛኛው ፖለቲከኞች የኢትዮጵያን ፖለቲካ process በደንብ ባለመረዳት ነው ብዬ ነው የማስበው እኔ። አንድ የትጥቅ ትግል፣ አንድ የሆነ ፖለቲካ ለውጥ አንድ ጊዜ ብቻ ነው ስኬት የሚሆነው። ኃይለ ስላሴን የኃይለ ስላሴ ወታደሮች በወታደር መፈንቅለ መንግስት አድርጎ መንግስት ሆነዋል። ይሄ አንድ ጊዜ ነው የተሳካው። በዛ manual ሌላ ሊደገም አይችልም። ሁለት፣ በብሔር ተደራጅቶ ወያኔ ስልጣን ይዛለች። አንድ የተሳካ። ሶስተኛ፣ ስርዓት ውስጥ ሆኖ በታክቲክና System ራሱን ስርዓቱን በማማለልና በማታለል ይሁን በምን በምናብም ይሁን በምታት የአብይ መንግስት በስርዓት ውስጥ ስርዓት ለውጦ ያለምንም ጥይት ስልጣን ይዟል።
ልጅ ኢያሱ ላይ ተፈሪ መኮንንና ዘውዲቱ መፈንቅለ መንግስት አካሂዷል በኢትዮጵያ ታሪክ።
አይ፣ ከኃይለ ስላሴ ነው የጀመርኩት። በእኔ እድሜ ውስጥ ነው የምልህ። እነዛ የዘውዳን ምናምኖቹን ተዋቸው፣ እነሱ ስልጣናቸው ከቤተሰብ ውርስ ስለሆነ የህዝቡን ነው የምልህ።
እሺ።
አሁን ወያኔ በትጥቅ ትግል ስለተሳካላት የራሳቸውን አዲስ መንገድ መፈልሰፍ ያቃታቸው የአእምሮ ፖለቲካ እንጭጮች በወያኔ መንገድ ለእኛም ይሳካላል ብሎ የሰው መንገድ ይሞክራሉ። እውቀት ቢኖራቸው፣ ችሎታ ቢኖራቸው አሁን እኛ ከአብይ ስልጣን የምንቀበለው ከዚህ ባልተለመደው የፖለቲካ መስመር ነው። ይሄኛው system ተበልቶበታል። ታጥቀን ብንሄድ እንኳን በአንድ ብሔር 80 ብሔር ስልጣን ሰተነው በሰላም አያስተኛንም። እኛ ያለነው የመሬት አቀማመጣችን አማራ ክልል መሰረታችን ከአዲስ አበባ ፌዴራል መንግስት ሩቅ መንደር ነው ያለነው። የብሔር ፖለቲካ ደግሞ እንትን ይፈልጋል። ምንድን ነው? ምሽግ ይፈልጋል። ምሽጋችን ከኛም ቤተ መንግስት ከምንገባው ርቀን ያለ ነው። Step ኣችን አባይ ማዶን ቤታቸው የሚደብቀን ገበሬ አባይ ወዲህ ማዶ ስንሻገር እሾክ ነው የሚሆንብን። እሾክ ረግጠን ቤተ መንግስት መግባት አንችልም። So ምን አይነት የፖለቲካ አዲስ ያልተለመደ ያልተነቃ ስልት እንጠቀማለን ብሎ እንኳን ማሰብ የሚችል ስብስብ አይደለም። የአብይ መንግስት ወይም ብልጽግና አሁን የሚታገሉት የፖለቲካ elite ኦች ራሳቸው ጅቦች ናቸው፣ አይተማመኑም። በጋራ የሚበሉት ስጋ አለ ብሎ ይሮጣሉ እንጂ ጎን ለጎን ተማምኖ አይሄዱም። ጎን ለጎን የማይተማመን ጅብ ደግሞ የሚበላውን ስጋ አባሮ መያዝ አይችልም። ምክንያቱም ስለሚፈራ። ብልጽግና በሩን ባይዘጋ እንኳን፣ ዘግቶ እንኳን ባይፈራ፣ የተባበረ የህዝብ የብሔር ብሔረሰቦች ትግል ካልተካተተበት ኦሮሞ ለብቻው ጥይት ቢተኩስ፣ አማራ ለብቻው ጥይት ቢተኩስ፣ በአይኔ ቆሜ ወጣቱ ልጅ አዲስ አበባ ውስጥ አንድ ጥይት ብትተኩሱ ቤተ መንግስት ሮጦ ህዝብ ይገባል ብለው አታለው psychologically ለውጠው ቆሜ አይኔ ቴዲ ቆሜ እኮ ነው አይኔ ቆሜ ጥይት ሲተኮስ ገና ሲያቆሙት እጄን አጣጥፌ ከስካይላይት ወጥቼ እያየው አንድ ሽጉጥ ይዞ ያላትን ሽጉጦች ሁለት ፖሊስ ላይ ተኩሶ አንደኛው እዛው ተመቶ ሲሞት እሱ ጥይት ተኩሶ እየሸሸ ሁለት ጊዜ ጥይት ተኩሶ ሲመታ ሲወድቅ ሲያቃስት ቆሜ እያየው እንደ ቴዎድሮስ ጥይት ጠጥቶ ሞተ ብሎ ሚዲያ ላይ ይነግሩናል። አይናችንን የሚክድ ፖለቲካ ማለት ነው ያየነውን። ስለዚህ ኢትዮጵያ ውስጥ እንደ ብልጽግና እድለኛ ፓርቲ የለም። እድለኛ ፓርቲ ለምን? የሚታገሉት ኃይሎች አንድ ጠረጴዛ ላይ ቁጭ ብለህ ስልጣን ተረከቡኝ ብሎ ቢጠራቸው ይገዳደላሉ እንጂ አይስማሙ። አራምባና ቆቦ ነው አስተሳሰባቸው። ለብልጽግናም የማህበረሰብ ሞትም የነዚህ elite ኦች የፖለቲካ አጋርነት ወይም ስምምነት ባለመኖሩ ኢትዮጵያ ውስጥ የምስኪን ህዝብ ግድያ መንግስት ላይ አመፅ እናስነሳለን ብሎ በድሃ ደም ቁማር የሚጫወቱ ናቸው። ምክንያቱም ብሔርተኛ ለመሰብሰብ cause ካልፈጠረ የሚከተለው የፖለቲካ ማህበረሰብ የለም። የተበላ ዕቁብ ስለሆነ። ስለዚህ ምንድን ነው የሚያደርጉት? የሚታገሉለትን ህዝብ በምን እናስለቅሰው ብሎ ራሳቸው ህወሓት ሀውዜንን ቀጥቅጣ፣ በሀውዜንን አስቀጥቅጣ የትግራይን ህዝብ በሙሉ ወደ ብሔር ፖለቲካ አድርጋ ደርግን እንደጣለች ያን ቅዠት ጭንቅላታቸው ውስጥ ስላለ አማራን ብናስጨፈጭፍ የሚደግፈን ማህበረሰብ አለና የሚከተለን አለ፣ ቤተ መንግስት በዚህ መልክ እንገባለን ብሎ በ old manual የሚጫወቱ ፖለቲከኞች ናቸው። Thank you ቴዲ።
Thank you መስፍኔ። የተናገረው ንግግር I don't know ለሚሰማ ሰው አንድ በአንድ ፈታትቼ ምንድን ነው የተናገረው መስፍን የሚለውን ላድምጥ ብል ብሎ አንገት ሊያስነቀንቅ የሚችል እውነታዎችን ያዘሉ ነገሮች ይመስሉኛል። I don't know፣ እኔ እናንተም ቢሆን እንደዛ ይመስለኛል። እሺ፣ ዩናይትድ አማራ፣ አይ ቀላል ንግግር አይደለም የተናገረው። እሺ።
ቀላል ንግግር አይደለም። እኔ በክብር የወደቀን ሰው ለመናገር የሚያስችል ቁመና አለው ብዬ ስለማላስብ ለሱ መልስ አልሰጠውም። መናገር አንደኛ ወንድሜ ቅድም ምኗል መሰለህ፣ ብልጽግና ከዝንጀሮ ቆንጆ የተመረጠ ነው ብሏል። እኛም እኮ ብልጽግና ዝንጀሮ ነው የምንለው ለዛ ነው። ሰው አይደለም፣ አውሬ ነው፣ ጉድጓድ ቆፋሪ ነው የምንለውም ለዛ ነው። የዝንጀሮ ስብሰባ ደግሞ በውሻ ይበተናል። ስለዚህ እናንተ ራሳችሁን በዚህ ደረጃ እንኳን መግለጻችሁ ጥሩ ነው። ለዚህ ነው ወደ ሰውነት ኑና ሰው ሆናችሁ ሀገር ለማስተዳደር የሚያስችል ቁመና ይኑራችሁ የምንለው ለዛ ነው። እንደ ሀገር የምትመራውን ህዝብ በድሮን እየጨፈጨፍክ እኔ እመራሃለሁ እኔ ምረጠኝ አትልም። እንደ ሀገር የምትመራውን ሀገር በአግባቡ ማስተዳደር ሳትችል ሀገር ተደፍሮ ሱዳን ሰፊ መሬት ይዞ ሀገር መሪ ነኝ ማለት አትችልም። እንደ ሀገር አሁን አንድ ሶስተኛውን የሀገሪቱን መሬት ማስተዳደር አይችልም ብልጽግና፣ ቁመና የለውም። Because ስነ ልቦናው ራሱ የተሰለበ ስለሆነ አቅም ብቃት የለውም። ቅድም እናንተ በምትሉት የ alliance ጉዳይ እኔ አንዳንድ ጊዜ ለቀባሪ ያረዱት ይሆናሉ። በአማራ ትግል እነሱ መሪ ሊሆኑ ይፈልጋሉ፣ እኛን guide ሊያደርጉን ይፈልጋሉ። በዚህ ጋር ውጡ፣ በዚህ ጋር ውጡ። ስትገሉን ይሄን ያላላችሁ ስንታገላችሁ እንዴት ጨነቃችሁ? ስጨፈጭፉት ያልተጨነቃችሁ ሲታገላችሁ ግራ ገባችሁ፣ መሄጃው ጨነቃችሁ፣ መውጫው ቀዳዳው ጠፋባችሁ። በየት ነው የአማራ ትግል የሚመጣው? ምንድን ነው ስራው? ማን ነው መሪው? ምንድን ነው ማኒፌስቶ? እንቅልፍ ነሳችሁ። የመጀመሪያው ግን ህፃናቶችን አማራ ሆኖ መወለድ የለበትም ብላችሁ በቢላዋ ቀዳችሁ ጽንስ ስታወርዱ ምንም አይመስላችሁ። ለአይምሯችሁ እንኳን ትንሽ እንዲያው የስብዕና እንትን የላችሁ። ለነገሩ ዝንጀሮ ነው ስላልኩ ብልጽግና ዝንጀሮ ምን ስብዕና ይኖረዋል? እንዴት ስለ ሰው ልጅ ያስባል? እንዴት ሰው በመታረዱ እንኳን መጸጸት የማትችሉ ሰዎች እኮ ናችሁ። የታረደ ማህበረሰብ ብረት ማንሳቱ ለእናንተ ይጨንቃችኋል። ስለ ስልጣን ነው እስካሁን የምታወሩት። ቤተ መንግስት አትገቡም፣ ስልጣን አትይዙም፣ አትጋሩ ነው የምትሉት። የእኛን መታረድ ግን concern አላደረጋችሁት። ህዝብ መጨፍጨፉ ግን አያማችሁም። ስልጣናችሁን ብቻ ለማስከበር ነው የምትሄዱት። ለዚህ ነው አውሬ ናችሁ እንዳልከውም ዝንጀሮ ነው ይሄ ስርዓት የምንለው ለዛ ነው። ሰው አይደለም፣ ሰው በላ ነው፣ ጨፍጫፊ ነው የምንለው እንጂ ሰው ሆናችሁ እንኳን አሁን እንደተባለው okay፣ መንግስት ይኸው መሳሪያውን አቁመናል፣ በሀገር ሽማግሌ በሁን እባካችሁ እናስተካክላለን። እንደ ሀገር የመሬት ሽሚያውን አቁመህ ተንኮልና ክፋትን አቁመህ መንቀሳቀስ ብትችል የተሻለ ነው ይሁን ነበር። At least ጠመንጃ ነካሾች ልትሉ ትችሉ ነበር ያኔ። ጠመንጃ ነካሽ አይደለንም፣ እየታረድን ነው ያን ያደረግነው። ስለዚህ የኛ መታገል ግን እናንተን ግራ ገብቷችሁ እንቅልፍ ነስቷችኋል። የፈለጋችሁትን በሉ፣ የማይቀር ነገር ነው። ጥያቄ የለውም። ለምን ሺህ ዓመት አይወስድም? እንታገላችኋለን። እንዲሁ በቀላሉ ተንበርክከን እጃችሁ እንሰጣችሁ አይደለንም። እናንተ ስላላችሁ ስላስፈራችሁ አይደለም። 4 ኪሎ የማታውቁትን 4 ኪሎ ጠበቃው ናችኋል ዛሬ። መፈጠሩን የማታውቁትን መቆርቆሩን የማታውቁትን ዛሬ ጠበቃ ናችሁ 4 ኪሎ። ችግር የለውም። ስልጣኑ አቆራኝቷችኋል። እናንተ እንኳን ተሰብስባችሁ አንድ ሰሃን ላይ መብላት ከቻላችሁ እኛ አማራዎቹ አንድ ሰሃን ላይ መብላት ያቅተናል ወይ ነው። Okay፣ አንድ ሰሃን አንድ ደቂቃ አለኝ። ስለዚህ የብልጽግና ደጋፊ ነን የምትሉ ለራሳችሁ፣ ለህልውናችሁ፣ ለፓርቲያችሁ እንኳን ቁመና የላችሁም። ህዝብና ፓርቲውን የምታቆራኙበት አቅም ብቃት የላችሁም። የበለጠ ህዝብና ስርዓቱ እንዲለያይ ነው እያደረጋችሁት ያላችሁት። ይሄው እናንተ ናችሁ ማሳያዎቹ። ስለዚህ ይሄ ሁሉ ብትሉት ወጣቶች 4 ኪሎ ጥይት ስለተኮሱ አይቻችኋለሁ፣ ፎቅ ላይ ወጥቻለሁ፣ ቅብጥርሴ ብትሉ ትርጉም የለው። ይሄ የተሰለበ ሰራዊታችሁ ነገ ከነገ ወዲያ የምታዩት ነው የሚሆኑትና በተግባር እሱን እናየዋለን ወደፊት። አመሰግናለሁ ቴዲ።
Thank you። እሺ ሊዲያ፣ 5 ደቂቃ።
Okay, thank you ቴዲ። እየመሸም ስለሆነ እኔ ጋር ይሄ የመጨረሻ ይሆናል። የነፋኖ ማርሸትን ንግግር አንስቶ genocide አልተፈጸመም ተብሏል እና እንዴት ታይዋለሽ? የፋኖ ማርሸት ሙሉ ንግግሩን ለሰማውና context ኡንም በደንብ ለተረዳ ሰው ህዝብ በህዝብ ላይ ችግር የለበትም የሚል implication ያለው እንጂ በአማራ ህዝብ ላይ genocide አልተፈጸመም፣ ጥቃት አልደረሰም የሚል ንግግር አልተናገረም ፋኖ ማርሸት። ፖለቲከኞች ለራሳቸው ወደሚመች ነገር interpret ሊያደርጉት ይችላሉ። እሱ ብዙ ችግር አይደለም። ሌላ 4 ኪሎ መግባትን በተመለከተ በጣም ተደጋግሞ ይነሳል እና 4 ኪሎ መግባት መግባት የሚባለው ነገር ምንድን ነው የሚለውን ነገር understand ማድረግ ያስፈልጋል። ዋናው ነገር 4 ኪሎ መግባት ማለት ስልጣን መውሰድ ማለት ነው አደለ? Context ኡ ግን አማራው ለምን አስፈለገው? የህልውና ትግል እያደረግኩኝ ነው እያለ ለምንድነው የፖለቲካ ጥያቄ የስልጣን ጥያቄ የሚያነሳው የሚባል ነገር ተደጋጋሚ ይነሳል። አማራ ለዚህ ሁሉ ጥቃት የተጋለጠበት አንደኛው ነገር ምንድን ነው? አቅሙ ስለተወሰደ ነው። አቅሙ የነበረውን አቅም የተወሰደበት ዋነኛው መንገድ ደግሞ ከስልጣን መገፋቱ ነው፣ ከኢኮኖሚ መገፋቱ ነው። ስለዚህ አማራ ይሄንን ሁሉ struggle ካደረገ በኋላ ቀጣዩ ዘመን ለሚመጣው generation secured የሆነ አገር ማስረከብ ይፈልጋል። በዛች ሀገር ውስጥ አማራ እንደ ቁጥሩ እንደ ብዛቱ ከዚህ በፊት እንደደረሰበትም ጥቃት አንጻር የፖለቲካ representation ያስፈልገዋል። ይሄ ማለት የስልጣን ተጋሪ ይሆናል። ይሄ ማለት ምን ማለት ነው? እንደሌላው ጊዜ ታግሎ ሞቶ ለ B አስረክቦት የሚሄደው ነገር አይኖርም። ከሌሎች በኢትዮጵያ ውስጥ መኖር ከሚፈልጉ ህዝቦች ጋራ ስልጣን ተጋርቶ ሀገሩን የማስተዳደር ድርሻ ይወስዳል ማለት ነው። ይሄ comfort የሚነሳው ሰው ካለ ምንም ማድረግ አይቻልም። አንደኛ የአማራ ትግል አሸናፊ ሊሆን አይችልም የሚባልም ነገር እየተነሳ ነው። የአማራ ትግል አሸናፊ የሚሆነው የትጥቅ ትግል ስለሆነ ብቻ አይደለም፣ ትግሉ የህዝብ ትግልም ስለሆነ ነው። ህዝብን ደግሞ ማሸነፍ ስለማይቻል፣ ህዝብን ቡድኖች ሊያሸንፉት ስለማይችሉ ያሸንፋል። ቅድም ኖዋርንም ሲያነሳ የነበረ አንድ ሌላ ወንድም በተደጋጋሚ ስለታጠቅክ መንግስት አይፈራህም፣ ፋኖ ሆነ ስለመጣ መንግስት attention አይሰጥህም ምናምን የሚባል ነገር ሲያነሳ ነበር። አንደኛ ይፈራሃል። ኃይል ይዘህ ስትመጣ አይደለም ኢትዮጵያ ውስጥ ያለ ጨፍጫፊ እና የተዳከመ መንግስት ይቅርና ዓለም ላይ ያሉ ትላልቅ መንግስታት strong ስትሆን፣ ጠንካራ ስትሆን ይፈሩሃል፣ ለድርድር ይጋብዙሃል። በጣም ጠንክረህ ሄደህ ያለውን ስርዓት መነቅነቅ ስትችል ደግሞ የስልጣን ቦታ እንዲመቻችልህና የራሳቸውን ፍላጎት ይዘው ወደ table ይመጣሉ። የዓለም መንግስታት ትላልቅ የሚባሉ። ይሄ realistically ዓለማችን ላይ ያለው እውነት ነው። ስለዚህ strong በሆንክ ቁጥር፣ በተደራጀህ ቁጥር፣ በተሰባሰብክ ቁጥር፣ መግፋት እስከቻልክ ድረስ ትከበራለህ፣ ትፈራለህ እና ይሄንን deny ማድረግ አይቻልም። ሌላው የብልጽግና ካድሬዎች በዚህ ስርዓት ውስጥ ያለውን የአማራ ብልጽግና እንትንን ልክ የአማራ ተወካይ አድርገው ይቆጥሩታል። Okay፣ ይህንን የሚቆጥሩበት ዋናው ምክንያት ያው አሳዳሪዎቻቸው የነገሯቸው ያንን ስለሆነ ነው። የአማራ ህዝብ ግን የአማራ ብልጽግና እኔን ይወክለኛልም አይወክለኝም ብሎ ማለት የሚችለው የአማራ ህዝብ ነው። የአማራ ህዝብ ስለማይወክለው ታግሎ ተዋግቶ ከአማራ ክልል ከተባለው፣ እኛ ይሄንን ክልል እንደ ክልል ባንቀበለውም፣ ተቆርጦ ተሸንሽኖ በጠላት የተሰጠንን ክልል እንደ ክልል ባንቆጥረውም አሁን ክልል ተብሎ ስለሚጠራው በዛ ክልል ውስጥ አስተዳድራለሁ የሚለውን የብልጽግና ፓርቲ አመራር ካድሬ ምናምን አስወግዷል፣ እያስወገደም ነው ያለው። ስለዚህ ህዝቡ አይወክለኝም ያለውን አካል ካድሬዎች ይወክላል ይላሉ እና የካድሬዎች ባህሪ የ house niggers ባህሪ ነው ያላቸው። አሳዳሪዎቻቸው የሚናገሩትን ይናገራሉ። አሳዳሪዎቻቸው ሲያስነጥሱ እነሱ አብረው ያስነጥሳሉ። ይህ በዓለም ታሪክ ውስጥም ወደኋላ ብንመለስ የምናየው እውነት ነው እና ይኸው ነው። Thank you ስለነበረን ጊዜ ቴዲ፣ አመሰግናለሁ።
ከልብ አመሰግናለሁ ሊዲያ ስለመጣሽ። በሚቀጥለውም በሰዓት ቀዳሚ ተመራጭ ትሆኛለሽ። በርቺ። እሺ ደሱ፣ 5 ደቂቃ አለ።
ከልብ አመሰግናለሁ። ሊዲያ ከወጣች ሌላ የፋኖ ተወካይ ስለሌለ እኔም ይሄን ጨርሼ ለመውጣት እገድዳለሁ። ውስጥ የመስፍኔን ለመስፋት የአማራ ሕዝብ ትግል አይደለም ያለችው እህቴ ውሸት ነው። ትልቅ ቡፋ ውሸት ነው። የእሷ ራሷ ንግግር ጊዜ ሰጥተዋል። የአማራ ሕዝብ መርጧል፣ ፈትኖ ነው የተቃወመው ካለችው መርጦ ፈትኖ አስቀምጠዋል። መጀመሪያ መርጦ አስቀምጧል። የተቀመጡት አልታመኑለትም ማለት ሌላ ነው። ብትኖር ጥሩ ነበር። Fallacy ው በጣም ጥሩ። አንድ ግን እህቴ ስትወጣ አስደንጋጭ ነገር የተናገረችው ክልል ብሎ ያለን አይደለም ሌላም አለን ማለት ይሄ ተስፋፊነት ነው። አንዱ አደገኛ የትግላችሁን አፈር ከድሜ የሚያስበላው ማለት ነው። ስለዚህ ዋና አማራዎች እንደሚሉ ወለጋን መተህ ልትጨፈጭፍ ነው ማለት ነው። Claim ልታረግ ነው። ሀዲያን መተህ claim ልታረግ ነው ማለት ይሄ ተስፋፊነት ነው። ይሄ ተስፋፊነት ነው። ይሄ ነው አንዱም ሽባ ያደረገው። ሌላ የሚገርመኝ አንዱ ውሸት ዋሽታ ሄደችብኝ እንጂ በጣም በሚያሳዝን ሁኔታ የአማራ genocide የለም አላለም፣ contextual ነው ብለዋል። እንደውም ሲያስረዳ ነበር። መቼም የጆሮ ችግር ከሌለብን በስተቀረ የዘር ተኮር ጥቃት ነው የተደረገው፣ ማሳያዎችን እያነሳ ሲከራከር ነበር። ባዩ ባልካደበት ሁኔታ ምናልባት እህቴ በእርግጠኝነት ጥሩ ፖለቲከኛ ነች፣ ገንዘብ ትሰራለች ብዬ አላስብም። ገንዘብ የሚሰሩት ሊክዱ ይችላሉ። እህቴ ትክዳለች ብዬ አላምንም። እስካሁን ከገጠሙኝ ጎበዝ ፖለቲከኞች መካከል አንዷ ነች። ይሄ እኔ እንደውም ልጠይቃት የነበረው ዘር ተኮር ጥቃት ነው አንዱ የትግል መነሻ ነው። በአማራ ፋኖ ከጎጃም የተደረሰው ስምምነት፣ በዛ ስምምነት ዘር ተኮር ጥቃት ያደረሰው አንዱ ብሎም ፋኖን ያደራጁት የጉሙዝ ታጣቂ ነው። የአማራ ጎጃም በፋኖ ደግሞ ከጉሙዝ ታጣቂ ጋር አብረን እየሰራ ነው ብለዋል። It's amazing። ሌላኛው የሚታቸው ከ TPLF ነው ላለፉት 20 ዓመታት እኔ አምናለሁ፣ ትክክል ነው። TPLF ም ጉሙዝም ኦነግም አጥቅቷል። አማራን በዘር ለይቶ መጥቷል ብዬ አምናለሁ። ከነዚህ ጋር በሰላም ለመንገር ለመነጋገር ከተስማማ ትግል አያስፈልግም ብዬ ነው የማምነው። ብልጽግና አድርጓል ካላችሁ ታዲያ ከብልጽግና ጋርም ተነጋገራ። መቼም ከጉሙዝ በላይ በቀስት አልገደለ እና አንዱም ግራ የሚያጋባው እሱ ነው። ሌላኛው ህዝባዊ ትግል ስለሆነ አሸንፈን እንገባለን ነው። እኔ አትገቡም ነው። ቅድም መስፍኔ በጣም በሚገባ ቋንቋ ነው የተናገረው። በጣም ፍጹም ህዝባዊ ከሆነ ትግራይ ክልል የሆነው ነው የሚሆነው። መቀሌ መንግስትን ማቋቋም ይቻላል። Which is okay ለኔ by the way ፋኖ አሸንፈው የአማራ ክልል ቢመራ it's okay ለኔ። ለምን ድሮስ እኔ መረጥኩት አይደለም አማራ ክልል የሚያስተዳድረው። አዲስ አበባ 4 ኪሎ ፕሮግራም ለማውጣት እኮ አይደለም ለመግባት ራሱ የኔ ድጋፍ ያስፈልግሃል። አያስፈልግም የሚሉ አሉ። እንደዛ አያስፈልግም ካል ቀጥል። በጣም የሚያስፈልግ ነው። ምን ፈልገው ነው? የብልጽግና ደጋፊ ለብልጽግና ደጋፊ የሚጠቅም ነገር ነው። አንዳንዱ እንግዲህ ለጎጃሜ አማርኛ ላስተምር እንዴ አላቅም። አማርኛ ምሳሌን ስንጠቀምም ያው ተረትና ምሳሌ ከሀዲያ ሄጄ ለጎጃም ባስተምር እውነት እንግዲህ ግፍ ነው የሚሆነውና at the end of the day ፖለቲካው፣ ጦርነቱ፣ ጀግንነቱ ሚዲያ ላይ ብቻ ቢሆን ጥሩ ነበር። መሬት ላይ ወርዶ ህዝባችን ትምህርት እንዳይማር የሚያደርግ ነው። እኔ አማራ ክልል ላይ ፈርሷል፣ ብአዴን ብልጽግና ተባሯል የሚባለው ውሸት ከየት እንደሚመጣ አላውቅም። እውነት ነው። አንድ ሰሞን ፈርሶ ነበር፣ ተመልሶ ተጠገነ። የአስቸኳይ ጊዜ አዋጅ ተደረገ፣ ተሾመ፣ እንደገና ስብሰባዎች ተደረጉ፣ ህዝባዊ ስብሰባዎች። አሁን እርሻው የታረሰ የተኛው ከተማ የእናንተ እጅ ነው፣ የተኛው ወረዳ የእናንተ እጅ። አንድ የሚመልስ የለም። አንድ መሪ እንኳን መፍጠር አልተቻለም። አንድ ቦታ እርዳታ መሰብሰብ ያልቻለ፣ አንድ ቦታ በአንድ ስም በአንድ መሪ መነጋገር ያልቻለ የድኩማን ምለው የሀሳብ ስብስብ፣ በሀሳብ የደከሙ፣ ገና ወጡ ሳይወጠወጥ በስልጣን የሚጣሉ፣ ስልጣን አለኝ በሰማይ እዚህ ግድድል ውስጥ የሚገቡ ያ አንድ ጥያቄ አይሆንም። ታዲያ ምን ይበጃል ካላችሁ TPLF እንዳደረገው ጎበዝ ከሆናችሁ አንዱኑና ህዝባችሁን አንቁና ህዝባችሁ ከገዛ ብልጽግና በቀላሉ ይሸነፋል። በየት? በአማራ ክልል። ሌላ አጋር ካገኛችሁ ደምሩበት። 4 ኪሎ የአባታችሁ ርስት አይደለም። 4 ኪሎ የኢፌዴሪ መንግስት መቀመጫ፣ 4 ኪሎ የብሔሮች ሹም የሚቀመጥበት ነው።
4 ኪሎ የሃይማኖቶች መቀመጫ አይደለም፣ የኢትዮጵያ መንግስት መቀመጫ። እኔ ሰራው፣ እኔ ጠረኩ፣ እኔ ገነባው። ታዲያ ማን ይገነባል? የሚገነባው እኮ ያኔ ጉልበት የሚሰራ ገንዘብ የሚያመጣ ምናምን ነው። አባት ሊገነባ ይችላል፣ አያት ሊገነባ ይችላል። ግን የኢትዮጵያ መንግስት መቀመጫ ነው። ይሄንን እንግዲህ በአማርኛ ከነገር ካልገባ በምን እንደሚገባ አላውቅም። ቴዶ ከልብ ከልብ አመሰግናለሁ።
Thank you ደሱ፣ ከልብ አመሰግናለሁ። እሺ መስፍኔ 5 ደቂቃ አለ።
ቴዲዬ thank you። ያው ፖለቲከኛ አልሰማውም። ፖለቲከኛ ብኖርና ብከራከር ደስ ይለኝ ነበረ። እህቴ ሊዲያ ጥሩ ነበረች። ትንሽ ፖለቲካ የሚሸት ነገር ስታወራ ስለነበረ እሷ ብትኖር ደስ ይለኛል። ነገር ግን ቤት ውስጥ 2400 ሰው ስላለ እነሱ ናቸው የሚከበሩት። ከምናወራው በላይ ቁጭ ብሎ ያዳመጠን ህዝብ ነው። እነሱ ናቸው የእኛም ፖለቲካ የሚገዙት። ይህንን ሀሳብ ብከተል ለሀገሬ ጠቃሚ ነው ብሎ የሚሰማን እነሱ ናቸው። Debate አድርጎ የሚከራከር ከቀረርቶ ያለፈ ፖለቲካ ስላላየው ማለት ነው። አንዳንድ የአማራ ብሔርተኞች የሚያነሱት በተደጋጋሚ አማራ የህልውና አደጋ ስለገጠመው ነው እና ማሸነፍ አለበት ይላሉ። ለማሸነፍ የሚሸነፍ ቡድን ሲኖር ነው። ለማሸነፍ አማራ የህልውና አደጋ የገጠመው በራሱ ልጆች ናቸው። ብሔርተኛ የሚደራጀው ራሱ ቆንጥቶ አንተ ስትጮው ሰው ቆነጠጠ ብለው ይጮዋሉ እንጂ የሌላ ፖለቲካ cause የላቸውም መሰብሰቢያ። ይሄ ከህወሓት እንማራለን። ኦነግም ሲጀምር እንደዛ ነው ያደረገው። ልምድ አለን በእድሜም ማለት ነው። ስለዚህ የአማራ ብሔርተኛ የአማራ ህልውና አደጋ ገጠመው ካላለ ምን ብሎ ሊሰባሰብ ፈለገ? በብሔር ተጨቆንኩ ብሎ፣ ቋንቋ የተጨቆነ ብሎ ሊሰባሰብ ነው? ባህል የተጨቆነ ብሎ ሊሰባሰብ ነው? ሃይማኖት የተገፋ ብሎ ሊሰባሰብ ነው? እንደሌላው ማለት የሚችለው አንድና አንድ ራሱ ገሎ ራሱ ማልቀስ አለበት። የአማራ ብሔርተኛ ህልውና አደጋ የገጠመው ከራሱ ሆዳም አማራ ከሚባሉ ነው። እኔ አይደለሁም ያልኩት፣ ራሳቸው ፖለቲከኞች። ፕሮፌሰር መስፍን ወልደማርያም ይህንን ነበረ የሚለው። ሀብታሙ አያሌም ሲናደድ የአማራ ጠላት ሆዳም አማራ ነው የሚለው። ሆዳም አማራው ስልጣንና አቋራጭ ጥቅም ለማግኘት ምስኪኑን አማራ ገደለ። ብልጽግና እኮ የሚከሰሰው አማራን ገደለ ተብሎ ሳይሆን ብልጽግና አማራን መጠበቅ አቃተው ነው የሚሉት። አማራን መጠበቅ አቃተው እንጂ እሱ ሰራዊቱን ልኮ አማራን ገደለ ብሎ አልከሰሱም። መጠበቅና መግደል ወንጀሉ ይለያያል። እንድጠብቅ አንተ ከመንግስት ጋር military ውስጥ ገብተህ መንግስትን መደገፍ ነው። Military ውስጥ አትግቡ፣ ሰራዊት አትሁኑ፣ አማራዎች የብልጽግና ሰራዊት አትሁን እያልክ እየቀሰቀስክ 100 ሚሊዮን ደግሞ ብልጽግና አብይ ክላሽ ይዞ በየበሩ ላይ ለምን አልቆመ ብለህ ትከሳለህ። ገዳውም ከአንተ ጋር ጫካ ነው ያለው፣ አስገዳዩም አንተ ነህ ጫካ ያለው። ለምን እዛ አትጠያየቁም? የአማራ ህልውና አደጋ የገጠመው ኦሮሞ እንደ ኦሮሞ አማራ የሚባል ህዝብ አንፈልግም ብሎ እንደ ኦሮሞ ኦሮሚያ ክልል መግደል ቢጀምር አዎ ህልውና አደጋ ገጥሞታል። አንድ ማህበረሰብ በአንድ ማህበረሰብ ቋንቋ ተናጋሪ ላይ ተነሳ ልትል ትችላለህ። ጫካ የሚገለው እንዳንተ ነፃ አውጪ፣ ሞተ ብሎ የሚጮህ እንዳንተው ነፃ አውጪ። ሁለት ነፃ አውጪዎች ሰው መግደል ብታቆሙ እኮ ብልጽግና አማራን ሊገል ጫካ መሳሪያ ልኮ ወታደር ልኮ አይገልም። እናንተ ህዝብ ምስኪን ገዳዮች፣ ገላችሁ አልቃሾች፣ የህልውና አደጋ ያስገጠመው አማራን እናንተ እንጂ ብልጽግና ፓርቲ አይደለም። አማራን cause ይዘ የፖለቲካ ርዕዮተ ዓለም አዲስ ፈልስፈ ታግለ በዲሞክራሲ መንገድ ወደ ስልጣን መምጫ ስታጣ አማራን ከኋላ እየገደልክ ከፊት ለቅሶ የምትቀመጥልህ ራስህ ነህ። ብልጽግና አይደለም ለዚህ የሚጠየቀው።
ስለዚህ cause ፈልግና ስርዓት ለውጠ ስልጣን ነው ዋናው ግብ፣ ቤተ መንግስት እንጂ መንግስተ ሰማያት ያለ መግባት እንደሆነ ካወቅ መጀመሪያ ከአንተ ጋር ከሚተዋኮሰው ወያኔ ጋር ጠረጴዛ ላይ ቁጭ ብለህ አውራ። ከኦነግ ጋር ጠረጴዛ ላይ ቁጭ ብለህ አውራ። ከዛ ብልጽግናን አስወግደን ኢትዮጵያን እንዴት እናስቀጥላለን የሚል ሀሳብ አስብ። እርስ በራስ እንደ ጅብ እየተባላ ብልጽግናን ካወረድክ በኋላ አገር እንድትፈርስ የሚፈቅድልህ 120 ሚሊዮን ኢትዮጵያዊ የለም። ቁጭ ብሎ አይመለከትም። ያንተ አገር ብቻ አይደለችም ኢትዮጵያ። የኦሮሞ ብቻ አይደለችም። የትግሬ ጽንፈኛ፣ የኦሮሞ ጽንፈኛ፣ የአማራ ጽንፈኛ ብቻ አይደለችም። የሱማሌው፣ የጋምቤላ፣ የ80 ብሔር ብሔረሰቦች አገር ናት ኢትዮጵያ። እነዚህን ያላካተተ ፖለቲካ ከአሁን በኋላ ቤተ መንግስት መግባት ሊገባተውና አባይን አይሻገርም። ኦሮሚያ ክልልን አይረግጥም። ምክንያቱም እኔ አምኜ የመረጥኩትን መንግስት አንተ አማራ genocide ፈጸመ ብለህ ክላሽ ይዘህ የኔን መንግስት ስትጥል ብልጽግና ሳይሆን የሚታገል የኦሮሞ ህዝብ ነው የሚታገል። ምክንያቱም አማራን የገደልከው ያስገደልከው ራስህ ነህ። ለምን? የፕሮፓጋንዳ መነሻ cause ስለሌለ አማራ መሞት ስለነበረበት። Thank you ቴዲ።
Okay፣ ዩናይትድ አማራ የመጨረሻውን ማሳረጊያ ትነግረናል። 5 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። አሁን I think ወንድማችን አሁን በደንብ መጨረሻው ላይ አስቀምጦታል። ዋና ማሰሪያዋን ነገር መንግስቴን የኦሮሞን መንግስት ትዋጋለህ ነው ያለው ቴዲ። ቅድም የወረደው ልጅ ቢኖር ደስ ይለኝ ነበረ። አንድ ወቅት ሲያሽቃብጥ አስመራ ድረስ ሂዶ ነበርና ዛሬ አስመራ ይሄዳል ወይ? ባህር ዳር ሄጄ የአማራ ባለስልጣኖች ጓደኞች ነበሩኝ አሉኝ ብሏል። ምናልባት አሁን ከሄደ ወጪውን እኔ እሸፍናለሁ። ቴዲ በአንተ ሚዲያ እናገራለሁ። እውነቴን ነው የምልህ። ቲኬቱንም ጠቅላላ ወጪውንም እኔ እሸፍናለሁ መሄድ ከቻለ በአማራ አካባቢ። እሱ ጥሩ ነው። እንግዲህ እኔ እውነቱን መናገሩ አንዳንድ ጊዜ እያመለጣቸው ስለሚናገሩ በጣም ደስ ይለኛል። በዚህ በኩል alliance ፍጠሩ፣ alliance ሳትፈጥሩ አራት ኪሎ አትገቡ የሚልና ቅድም ሰምተዋል። ከቤንሻንጉል ታጣቂ ጋር እንዴት alliance ትፈጥራላችሁ ይልሃል። Okay፣ የአማራው ትግል alliance የያዘ ሲመስላቸው ቀጥታ ወደ ሌላ ነገር ይወስዱልሃል። ለዚህ ነው እኛም አንነግራችሁ የምንለው። ነገ ከሶማሌ ጋር alliance ፈጥረናል ብንል ሶማሌን ከበው ለብቻ እንደምታውቀው ቆርጠው ሶማሌ ሊያሰቃዩት ነው ማለት ነው። ነገ ከአፋር ጋር ነው ብንል አፋር ሊያሰቃዩ ነው ማለት ነው። ለዚህ ነው በደንብ ነቅተንባቸዋል የምንላቸው። የተሰለቡትን ሰዎች አበጥረን ስለምናውቃቸው ከመሪዎቻቸው ቀርቶ እራሱ አሁን ብልጽግና ከሚሉት መሪ ድርጅቶች በፊት እናውቃቸዋለን። ለዚህ ነው የአማራን ትግል ግልጽ አድርገን እነሱን በሚመቻቸው መልኩ አናደርገውም። ሌሎች ኢትዮጵያኖች አማራ ኢትዮጵያ እንደማያፈርስ ጠንቅቀው ያውቃሉ። ሌሎች ኢትዮጵያኖች አማራ ኢትዮጵያን ሊያፈርስ እንደማይነሳ ጠንቅቀው ያውቃሉ። አይደለም እነሱ ሰይጣን ያውቃል። እኛም የምንለው እንደ ህዝብ የፈረጅነው ህዝብ የለም፣ እንደ ህዝብ የምንጠላው ህዝብ የለም። ስርዓቱን ግን በወያኔ ጊዜም ስንታገል ስርዓቱን የታገልነው፣ አሁንም የምንታገለው ስርዓቱን ነው። አሁን የኛ ወንድሜ ምን አለ? የሚዋጋህን ህወሓትን መጀመሪያ ሄደህ ተነጋገሩ አለ። ትናንትና ግን ህወሓትን የአገሪቱን ሰራዊት ጨፈጨፈ ብለው ነበር ሲከሱ የነበሩት። ዛሬ ደግሞ ህወሓት ከአማራ ጋር ጥይት እንደሚተኳኮስ አድርጎ እየነገሩ ነው ያሉት። ስለዚህ ሴራችሁን ጠንቅቀን ነው የምናውቀው። ለዚህ ነው ለእናንተ መንገድ ዘግተንባችሁ እንቅልፍ የምነሳችሁ፣ እንቅልፍ እንዲነሳችሁም ስለምንፈልግ የትግል system ኣችን ለእናንተ አልነግራችሁም ነው። ነገ ከነገ ወዲያ ትግል በነገራችን ላይ የትግል ብረት አንስቶ ለሚታገል ሰው determine ሆኖ መታገል ነው የሚያስፈልገው እንጂ የግድ alliance ካልፈጠርክ እዚህ ደረጃ አትደርስም ብለህ ልታስገድደው ትችላለህ። የህልውና ትግል ነው። ሌሎችም የህልውና ትግላቸውን እንደ ሀገር ይመቸኛል ካሉ፣ እንደ ሀገር አብረን እንኑር ሲሉ ብረት ያነሳሉ። ከዛ ውጭ ግን እንደ አማራ ከመጥፋት ለመዳን ብረታችን እናነሳለን። ስለዚህ ማሸነፍ ያለማሸነፍ ጉዳይ ሜዳውን ፈረሱ ነው የሚለየውና ያኔ መተያየት ነው። የምርጫ ሰላማዊ ሀገር ሆኖ የምርጫ ውድድር ሲሆን ነው alliance የምትለምነው፣ ምረጡኝ እባካችሁ አብራችሁ የምትለው። የትግል ጉዳይ ግን የብረት ጉዳይ ግን ያው አንዳንዶቹ እንግዲህ ስለሚያውቁት መሳሪያ ምን እንደሆነ ስለሚያውቁት እነሱ ማስረዳት አልችልም። ተማርከው ብዙዎቹ ስላዩትና ትግል ማለት የማሸነፍ ሂደት ነው። አፈሙዝ ምን ያህል እንደሚያስፈራ ታውቁታላችሁ። ለእናንተ አልነግራችሁም።
የነበራችሁበትና ብዙ መንገድ የሰራችሁበት ስለሆነ ታውቁታላችሁ። That's why ጠንቅቀን የምንነግራችሁ ማሸነፍ ማለት በብረት ሁል ጊዜ የግድ alliance መጠበቅ ብቻ አይጠበቅበት። ህልውናችን ለማስከበር እስከ ጥግ እንሄዳለን። ሌሎች ኢትዮጵያኖችም ኢትዮጵያ እንዳትፈርስና የራሳቸውን ህልውና ለመጠበቅ ሲሉ አብሮን ይቆማል። የሚያሰጋ ነገር የለም። ሰፊ የኦሮሞ ህዝብ ቢሆን አብሮን ይቆማል። ኢትዮጵያን የሚፈልግ ከሆነ፣ አንተ እንዳልከው መንግስቴ ነው፣ ከመንግስቴ ጋር አብሬ ነው የምሰዋው ካለ ይኸው ሱሪው እንግዲህ ምናልባት ታጥቃችሁ ከሆነ ትናንት ያወለቃችሁትን እዛው ጋር መገናኘት ነው። ከብርሃኑ ጁላ፣ አባዱላ ገመዳ፣ ኩማ ደመቅሳ ቆጥርልሃለሁ። ትናንትና first aid ያሸከምናቸው በሙሉ እዛ እንገናኛቸዋለን። Okay፣ አንድ አንድ ይቀራል። ይሄንን ነው ጠንቅቄ የምነግርህ። ዛሬ የምታቅራሩት፣ በቀል የምትፈጽሙት፣ ያገኛችሁትን በለስ ቀንቷችሁ ያገኛችሁትን ስልጣን ህዝብ ላይ በቀል የምትፈጽሙት ነገ በሰፈርከው ቁና ይሆናል። ዛሬ ስልጣን ስለያዝክ እግር ላይ ቁጭ ብዬ ነው ስቅብሃለሁ ስትል የነበረው ትናንትና ነገ የሚስቅብህ ወጣት ይፈጠራል። ይሄ ትውልድ ለህልውናው የቆመ ትውልድ ነው። የአማራ ህዝብ ደግሞ ማንንም ሊበድል አይደለም። ለራሱ ህልውና ማንንም ማማከር አይጠበቅበትም። ፖለቲካ ሂደት ሲሰራ ደግሞ ከኢትዮጵያኖች ጋር ተስማምቶ የኖረ ነው። ተስማምቶ ይዞ ይቀጥላል ወደፊትም። ኢትዮጵያ አትፈርስም በምንም ታምር። So በዛ ልክ እንታገላለን። ቴዲዬ በጣም ነው አመሰግነው። ትልቅ ክብር አለኝ። አመሰግናለሁ። Thank you።
አክብራችሁኝ መታችሁ በጨዋ ደንብ የምላችሁን ሰምታችሁ እንደ ታናሽ ወንድማችሁ አብራችሁኝ ስለቆያችሁ ከልብ ከልብ ጨዋነታችሁን ከልብ ነው የማመሰግነው። ለእኔ ሳይሆን እዚህ ለሚያደምጧችሁ አድማጭ ተመልካቾች ነገም ከነገ ወዲያም የነጠረ ፖለቲካዊ ውይይት ይኖራል። ለጆሮ
ቴዲ፣ አንድ ደቂቃ አይሰጠኝም እንዴ? አሁን እኮ ነው የመጣሁት።
አዎ፣ ነገም ሌላ ቀን ነው። የኢትዮጵያ ፖለቲካ ብንተነትነው ብንተነትነው ስለማያልቅ እድሜና ጤና ይስጠን። እኔ እንደመጣችሁ እንዲሁ እንዳማረባችሁ።
አይ፣ ውትድርናውን ከምርኮኛ መማር ይሻላል ደብተራው ብዬ ነው። እሷን ለመመለስ ነው። ካልዘመቱ ውትድርና ማሸነፍን መተንተን ስለማይቻል ብዬ ነው።
Okay, thank you፣ ከልብ አመሰግናለሁ መስፍኔ። ምናልባት ሮብ ልገባ እችላለሁ። እንዲሁ ረጅም ዘለግ ያለ ጊዜ ወስደን እናወራለን።
Okay ሮብ፣ please invite አድርገኝ ስገባ።
ችግር የለም። እሺ መስፍኔ።
Thank you.
በጣም ጨዋ ጨዋ ወልዶ ጨዋ ያሳደጋቸው ፖለቲከኞች ናቸው። በተለይ በተለይ ከምንም በላይ የአድማጭ ተመልካቾችን ያከብራሉ። ሰዎችን የሚያከብሩ ሰዎች እግዚአብሔር ያከብራቸዋል። መበጥበጥ ይችሉ ነበር። ስለዚህ አለን የሚሉትን ሀሳብ በብዙ መንገድ መግለጽ የተቻለ፣ አማርኛ ቋንቋ ብዙ rich ነው እና ሀሳብ ለመግለጽ በብዙ መንገድ መግለጽ የተቻለ ለጆሯችሁ ተስማሚ የሆኑ ቃላቶችን ተጠቅመው ወርውረዋል ወደ እናንተ። እናንተ የተመቻችሁን ገዝታችኋል ብዬ አስባለሁ። እውነቱን አይታችኋል ብዬ አስባለሁ። አንዳንድ ጊዜ ከእናንተ ባላንጣ የሆኑ የፖለቲካ ፓርቲ ውስጥ ያሉ ሰዎችንም የሚያራምዱትንም ነገር በትዕግስት ማድመጥ ጥሩ ነው። ሙሉ ፖለቲከኛ ያደርጋችኋል። የላካችሁ ሰዎች ነበራችሁ፣ ቀደም ሲል የነበራችሁ ያላስገባችሁ ከልብ ይቅርታ ጠይቃለሁ። ሰው ነኝ፣ ያው ይደክማል። አሁን የተነሱ ሀሳቦችን revise አደርግና የምሰነባበትበት ጊዜ ይሆናል። እንዴት ነበረ? አጠቃላይ overall እንዴት ነበረ? እንዴት አያችሁት? የዛሬ እሁድ ፕሮግራም እንዴት ነበር? ብዙዎቻችሁ አብራችሁኝ ቆይታችኋል ለረጅም ጊዜ። Tap tap፣ copy link፣ share ላደረጋችሁ በሙሉ ከልብ ነው የማመሰግነው። በሳምንቱ የሚፈጠሩ አበይት ክስተቶችንም እንደዚሁ እያመጣን እንተነትናለን። ቀደም ሲል የነበረ ጉዳይ ነበረ። ወደ አራት የሚጠጉ ዋና ዋና ዜናዎች ነበሩ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ያወጣው መግለጫ ነበረ። አቶ ደስታ ዲንቃ የተባሉ የጋራ ምክር ቤቱ ሰብሳቢ ናቸው። አሁን መሬት ላይ ያሉ በሰላማዊ መንገድ ለመታገል አማራጭ መንሱር ጀማል ካለ እዚህ ወደዚህ ወደ መነጋገሪያው ስፍራ ድረስ ብትመጣና በህዝብ ፊት ባመሰግን ደስ ይለኛል። መንሱር ጀማል ካለ ትነግሩኛላችሁ። መንሱር ጀማል ወደ መነጋገሪያው ስፍራ ድረስ ትፈለጋለህ በክብር። በሰላማዊ መንገድ ለመታገል እጅግ አስቸጋሪ ነው ብለዋል። ምንድነው አቶ ደስታ ያሉት? በሰላማዊ መንገድ ለመታገል ቢሮ ከፍተን ብንሰራም መሰብሰብ አልቻልንም፣ ዓመታዊ ጉባኤ ማድረግ አልቻልንም። ነፍጥ ማንሳት የሚያስመኝ ሁኔታ ላይ ነው ያለነው። ይህን ደግሞ ምህዳሩን እያጠበበብን የመጣው ገዢው ፓርቲ መንግስት ነው ብሏል። ይሄ በሆነበት ሁኔታ እንግዲህ ሌሎች ደግሞ አካላቶች እንግዲህ በሰላማዊ መንገድ የሚታገሉ ሰዎች ወይም ደግሞ የፖለቲካ ፓርቲዎች ምህዳሩ ጠቦብናል እያሉ እያማረሩ ባሉበት በዚህ ሰዓት ነፍጥ ያነገባችሁ ነፍጣችሁን አስቀምጡና ወደ ሰላማዊ መንገድ ወደ ትግል ኑ ይላሉ። ይሄ ምን ይነግራቸዋል? እነሱ እንግዲህ አንስተዋል፣ ተወያይተዋል። ሌላው በአማራና በኦሮሞ ክልል፣ I'm sorry፣ በአማራና በትግራይ ክልል መካከል ከፕሪቶሪያው ስምምነት ማግስት የተፈጠረ አለመግባባት ወይም ደግሞ ተኩስ ልውውጥ እንደነበረ ሰምታችኋል። ራያ አካባቢ ነው። ቀደም ሲል በአማራ ክልል ስር የነበረው ቦታ ሙሉ በሙሉ በትግራይ ክልል እንደወደቀ ሰምታችኋል። 29 ሺህ ዜጎች ተፈናቅለዋል። ከነዚህ መካከል 70% የሚሆኑት ህፃናትና ሴቶች ናቸው። ለጦርነቱ አምስት አይነት ፖለቲካዊ አስተያየቶች ተሰጥተዋል። እናንተ በጥንቃቄ አድምጣችኋል ብዬ አስባለሁ። የመጀመሪያው እንግዲህ አቶ ጌታቸው ረዳ ይሄ ጦርነት ከአማራ ክልል ጋር ወይም ደግሞ ከፌዴራል መንግስት ጋር ሳይሆን እዛ አማራና በደቡባዊ የትግራይ ክልል አካባቢ የፕሪቶሪያውን ስምምነት against ከሆኑ ወይም ደግሞ እኩይ ተግባር ካላቸው ኃይሎች ጋር ነው የሚል መግለጫ አውጥተው ነበረ። በመቀጠል አቶ ታደሰ ወረደ የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ናቸው። ይሄ ከአማራ ክልል ጋር ወይም ደግሞ ከፌዴራል መንግስት ጋር የገባንበት ሰጣ ገባ ሳይሆን ይሄ የፕሪቶሪያውን ስምምነት ተግባራዊ ለማድረግ የታቀደ ወይም ደግሞ የተሰራ ስራ ነው። ከዚህ ቀደም በአማራ ክልል ስር የነበሩ ቦታዎች ወደ ትግራይ እንዲመለሱ ከፌዴራል መንግስት ጋር ተስማምተናል አሉ። ሁለት በሉ። ከዛ መግለጫ ያወጣው የአማራ ብሔራዊ ክልላዊ መንግስት ነው። ምንድን ያለው? ይሄ አለ ጸብ አጫሪ ድርጊት ነው። ለአራተኛ ዙር በትግራይ ወይም ደግሞ በ TPLF ሰዎች ተወረናል። ከዚህ ቀደም curriculum ቀርጸን ለማስተማር የመማሪያ መጽሐፍቶችን አሰራጭተን ነበረ። ያንን ምክንያት በማድረግ ጦርነት ከፍተውብናል። የፌዴራል መንግስት ሰዎች እባካችሁ ይህን አይታችሁ ዝም አትበሉ፣ ከዚህ ድርጊታቸው እንዲቆጠቡ ንገሩልን አሉ። ሶስት አላችሁ። ከዛ ኢዜማ ነው መግለጫ ያወጣው። በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ የ TPLF ሰዎች እንዴት ምን ሲደረግ እስካሁን ትጥቅ ሳይፈቱ ተቀመጡ? DDR ኡ ተግባራዊ መሆን የነበረበት በፕሪቶሪያው ስምምነት አንቀጽ 6.5 ወይም ደግሞ E በሉት እናንተ በ30 ቀናቶች ውስጥ ከከባባድ እስከ ቀላል መሳሪያዎችን ማስረከብ ሲገባቸው አላስረከቡም። ይሄ አሻጥር ነው፣ ይሄ ሴራ ነው። እዛ አካባቢ ለሚደርሰው ግድያም ሆነ መፈናቀል የፌዴራል መንግስት ተጠሪ ነው፣ ተጠያቂ ነው ሲል ኢዜማ መግለጫ አወጣ። አብንም መግለጫ ወጥቷል። ከአማራ ብሔራዊ ክልላዊ መንግስት ጋር የሚገናኝ መግለጫ ነው ያወጣው። በአምስተኛነት መግለጫ ያወጣው የገዢው ፓርቲ የብልጽግና መንግስት ነው። አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት ናቸው። አንተምተው አንተምተው የሚል መግለጫ ነው ያወጡት። ምን ይነግራቸዋል? እንግዲህ ፖለቲካ የምተነትኑ ሰዎች ሁልጊዜ ፖለቲካ ዝም ብሎ በባዶ አፍ አይተነተንም። ፖለቲካ ስትሰሙ ፖለቲካ አስቀድማችሁ ከያዛችሁት ከሴራችሁ ሴራ አውጥታችሁ የራሳችሁን ሴራ ከዛ በመነሳት የሚተነተን field ነው። እንደወረደ አይተነተንም። ስለዚህ እያንዳንዳችሁ ፖለቲከኞች ለክፉም ለደጉም ይዛችሁ የምትዞሩት የራሳችሁ የሆነ conspiracy theory ሊኖራችሁ ይገባል። Conspiracy theory የራሱ ጥሩ at least should have at least good conspiracy theory ከሌላችሁ ፖለቲከኞች አይደላችሁም ማለት ነው። ስለዚህ የሚከሰቱ ክስተቶችን በኪሳችሁ ምን አይነት የሴራ theory እንዲያዛችሁ አላቅም። ከዛ በመነሳት ተንትኑት እናንተ፣ ፍርዱን ለእናንተ። ሌላው የተነሱ ጉዳዮች ያው የአላማጣ ወረዳ ዋና አስተዳዳሪ አቶ ሞላ ደርበው ተገለዋል። እሱ ነግሬያቸዋለሁ። ሌላው አማራ ክልል ላይ በአጭር ይቋጫል ተብሎ የተጀመረው ጦርነት ወይም ደግሞ ውጊያ አንዳንድ ሰዎች ግጭት ነው ይላሉ። የብልጽግና ሰዎች ግጭት ነውም ፍንጭት ነው የሚበሉ እስካሁን ይኸው አንደኛ ዓመቱን እንዲያዘ ነው። አሁን በሰማሁት ዜና የቴሌግራም ቻናሌ ላይ post አድርጌላችኋለሁ። የፌዴራል መንግስት ሰዎች የባህር ኃይል ሰዎችን ወይም ደግሞ special ኮማንዶዎችን አሰልፈዋል። ይሄ ምን እንድምታ ይኖረዋል? ቀደም ሲል የተሰለፉ እግረኛ ወታደሮች አልቀው ነው ወይስ ደግሞ ምንድን ነው? ልምምድ ነው? ማቀው ነገር የለም። እያንዳንዱን ፖለቲካዊ ኩነቶች አስቀድማችሁ በኪሳችሁ ከያዛችሁት ሴራ ጋር ተንትኑ። ኢትዮጵያውያን በሴራ አትታሙም። ስለዚህ በኪሳችሁ ጥሩ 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 ሴራዎች ይኖሯችኋል። ከዛ አንጻር ተንትኑት። የሆነ ሆኖ የባህር ኃይል ወይም ደግሞ ይሄ marine የሚባል force ከመርከብ ወርዶ እግረኛ ሆኖ ከፋኖች ጋር እንዲዋጋ ተመድቧል።
እነዚህ የባህር ኃይሎች እግረኛ ሆነው ለልዩ ተልዕኮ አይሰማሩም የሚል ወታደራዊ ሕግ የለም። ነገር ግን ምን ይነግራችኋል ነው ጉዳዩ፣ አጀንዳው ምን ይነግራችኋል ነው። እሱን እንግዲህ ነካ ነካ አድርገዋል። ብዙ ጊዜ በአጀንዳው ያለማውራት ነገሮች ይታያሉ። የኔ ኃላፊነት ማስታወስ ነው። ከተጫንኳቸው ደግሞ እንደምታውቁት ቤት ከፍተው እዚህም እዛም የሚያለቅሱ ሰዎች ሊኖሩ ይችላሉ። እሱ የራሱን አጀንዳ እያመጣ እንድናወራ ያደርጋል እንዳይሉ እንግዲህ እኔ አስታውሳቸዋለሁ። እነሱም ደግሞ በኪሳቸው ይዘው የመጡትን አጀንዳ እንዲተነትኑ አደርጋለሁ። ታዘባቸዋል። ያን ያደረግኩት ለምክንያት እንዳይመቹ አድርጌ ነው የለቀኳቸው ብዬ አስባለሁ። ስለዚህ የራሳቸውን አጀንዳ ይዘው መጥተዋል። ሌላው የኦነግ የኦሮሞ ነፃነት ግንባር ያወጣው መግለጫ አለ። መንሱር መጥቷል። የኦሮሞ ነፃነት ግንባር የአቶ በቴ ኡርጌሳን ግድያ አስመልክቶ መግለጫ ወጥቷል። የመንግስት እጅ ይኖርበታል የሚል እንድምታ ያለው መግለጫ ወጥቷል። አቶ በቴ በመንግስት መኪና ተወስዷል ካሉ በኋላ እዛ አካባቢ እሳቸው ባረፉበት ሆቴል የነበሩ የጸጥታ አካላቶችና አስተናጋጆች ደብዛቸው ጠፍቷል ብሏል። እነዚህን ሁሉ ተንትነናል። መንሱር ጀማል እንኳን ደህና መጣህ። ቀደም ሲል ኦሮሚያ ክልል ላይ አንድ አባት ሲዋከቡ በሆኑ ወጣቶች ሲዋከቡ የሚያሳይ ቪዲዮ viral ወጥቶ ነበርና የሆነ ቤት ገብቶ መንሱር የማረጋጋት ስራ ሲሰራ አይቻለሁ። እንግዲህ ተቆርጦ የመጣውን ቪዲዮ ነው ያየሁት። ቀደም ሲል አጀንዳይም ነበር እንደዚህ አይነት ሰዎችን በመሀል በመሀል መልካም ሰዎች ስለአንተ ሲባል እንዳንተ ስለሚመስሉ ሰዎች ሲባል ህዝብ እንደ ህዝብ መነገር የለበትም የሚባለው ወይም ደግሞ በሀገር ጉዳይ ተስፋ መቁረጥ የለብህ የሚባለው መልካም ሰዎችም አንድ ላይ እንዳይወቀጡ ነው እና ያደረግከው ነገር የብዙዎችን ልብ ነክቷል። በጣም ለብዙዎች ምክር ነው የሰጠኸው። መቀጣት አለባቸው። እነዚህ ወጣቶች ናቸው፣ ሁለት ልጆች ናቸው። በህግ መጠየቅ አለባቸው። ማንም ሆነ ማንም ግን በዚህ ደረጃ ሲዋከብ ይህን እንደዚህ የማድረግ መብት ያለው ወይም ደግሞ የህግ አካላቶች ካልሆኑ በስተቀር መምታት ማዋከብ ተገቢ አይደለም። የኦሮሞን ህዝብ ሙሉ ለሙሉ አይወክልም የሚል ንግግር ስትናገር ሰምቻለሁ። በብዙዎች ልብ የቀረ ንግግር ነው እና ለመንሱር ጭብጨባ፣ ይሄ የጭብጨባ emoji እየጻፋችሁለት አበረታቱት። እና መንሱር እንዴት ነበር አጠቃላይ ሀሳቡ?
Thank you so much ቴዲ። ጭብጨባ ያው መድረክ ላይ ካልሆነ ጭብጨባ ምን፣ አሁን እኮ almost ወደ 1900 ሰው ነው እያየ ያለው። ይሄ በጣም ትልቅ figure ነው ቴዲ። ባለፈው አንድ ስብሰባ ሂጄ የሆነ event ተዘጋጅቶ 200 ሰው ነው የተባለውና 200 ሰው ምን ያክል እንደሚበዛ በእንዲህ በአይን ስታየው እንደሚበዛ አዳራሽ ውስጥ ስታይና 1900፣ 2000፣ 3000፣ 4000 ሰው ይዘህ ስታወራ ደግሞ አስቦ በስቴዲየም ሙሉ ማለት ነው። እና በተለይ በጣም
ምን እንደሚገርመኝ ታውቃለህ? አንዳንድ ጊዜ ቀሽም ፖለቲከኞች ይመጡና ህዝብ ተሰብስቦ ካየ ለአንተ golden opportunity ነው። ያቺ moment ፖለቲካን የምሰራባት ናት። እና ታሳቢ ማድረግ ያለብህ ከጎን ያለውን መንሱርን ሳይሆን እዚህ ጋር የሚያደምጡን ሰዎች መሆን አለበት እላቸዋለሁ። እና ብዙ ጊዜ ይሄ 2000 3000 ሰው እንደቀላል ሲያዩ አቅልለውት ነው መሰለኝ ሀሳባቸውን ትተው ወደ ተራ ወሬ የሚሄዱ ሰዎች አሉ እና ይባክናል። እና ፖለቲካ ደግሞ በአግባቡ ካልሰራ ህዝብ እያለ ሀሳብን ካልሸጥክ ቢቀርብህ ይሻላል እያልኩኝ ብዙ ጊዜ እነታረካለሁ። እና እንዳልከው 200 ሰው አይደለም 50 ሰው በጣም ብዙ ነው።
እዴ በጣም 200 ሰው እንግዲህ አስበው፣ 205 10 ነው የተባለው figure ስጠይቃቸው እና አዘጋጆቹን እጅግ በጣም ብዙ ነው። ወደ ሺዎች ደግሞ በምትገባበት ሰዓት በጣም ብዙ ነው። አሁን ከዚህ አንተን 2100 ሰው ከሚያይ በእርግጠኝነት 1000 ሰው በጣም ትኩረት አድርጎ ምንድን ነው የምታወራው ብሎ እየሰማ ነው። ከ1000 ሰው 500 ሰው ያወራኸውን ነገር ሊያስተነትነው ይችላል። ከ500 ሰው 100 ሰው ደግሞ አንተ የተናገርከውን እውነት ነው ብሎ ከወሰደው መጥፎ ነገርም ሊያደርግ ይችላል፣ ጥሩ ነገርም ሊያደርግ ይችላል። ትምህርትም ትሆነዋለህ ማለት ነው። አይምሮ ውስጥ የሚቀር ነገር ትሰጠዋለህ ማለት ነው። ስለዚህ በእውነት በተለይ live ላይ የሚደረጉ ነገሮች እጅግ በጣም በጣም ከባድ። እኔ አሁን ከአንተ ጋር ብቻ አሁን ብዙዎቹ አጠገብ ላጠገብ ሲያወሩ ከሱ ጋር ብቻ የሚያወሩ ነው የሚመስላቸው። 2100 almost 4000 አይን እያየው ነው ማለት ነው። ይህን ሰው እኮ 4000 አይን ነው፣ ጆሮ ነው አይን ነው እየሰማ ያለውና እጅግ በጣም ጥንቃቄ የሚፈልግ፣ በተለይ አሁን ደግሞ እንደሚታወቀው 70-80% ከ live የሚወርዱ ቪዲዮዎች ናቸው ዩቲዩብ እያጨናነቁ ያሉት፣ ለገንዘብ ማግኛ መንገድ እየሆኑ ያሉት። ስለዚህ የማይሆን ነገር ተናግረህ፣ negative ነገር አውርተህ፣ ብሔርን ብሔር ላይ አንስተህ፣ ሃይማኖትን ሃይማኖት ላይ አጋጭተህ የምታወራው ነገር ቀጥታ ለሌላው ገንዘብ ማግኛ ነው የሚሆነው። አንተን ግን የመጨረሻ 5 ዓመት፣ 10 ዓመት፣ 20 ዓመት ድረስ ሊቀመጡ የሚችሉ መጥፎ ነገሮችን ተናግረህ ዩቲዩብ ላይ ይቀመጣል። ስለዚህ በተቻለ መጠን እኔ በቀደም ያን 200 ሰው ካየሁ በኋላ በእውነት ነው የምነግርህ፣ በጣም ነው የምፈራው። በቃ እያንዳንዷን ንግግሬን ተጠንቅቄ ነው የምናገረው። ለምን ይሄ 200 ሰው በዚህ ደረጃ ብዛት ካለው እኔ ከ1,000 እኔ ቤት maximum 2000 ሰው ቢገባ ነው። ለነገሩ 1000 ሰው፣ 1500 ሰው አስቀምጬ ሳወራ እንግዲህ አስበው፣ በጣም underage አለበት፣ ትላልቅ ሰዎች አሉበት፣ እድሜያቸው ከፍ ያለ አለ፣ መካከለኛ አለ፣ የሆነ አይምሮውን ያስጨነቀው ነገር ያለበት ሰው አለ። ብዙ አይነት ሰው ነው አሁን እዚህ ውስጥ ያለውና እጅግ በጣም ጥንቃቄ ያስፈልጋል። ወደ point ኤ ስመለስ እውነቱን ለመናገር እኔ በዛ ሰዓት ማንንም ነጥብ ለማስጣል or ደግሞ ማንንም disrespect ለማድረግ ብዬ አይደለም። እንደዚህ አይነት ነገሮች ሲፈጠሩ አንድም ቀን ቪዲዮም ሰርቼ አላቅም፣ post አድርጌም አላቅም፣ ገብቼ ተከራክሬም አላቅም። ለምን? እውቀቱም ስለሌለኝ። ምናልባት አሁን አንተ ጋር ገብቶ የሚያወሩ ሰዎች እውቀት ስላላቸው፣ understand ስለሚያደርጉና ምናልባትም ስለሚናገሩት ነገር responsible መውሰድ የሚችሉ ሰዎች ስለሆኑ ነው። ከዛ በተረፈ ግን ቴዲ በጣም ብዙ ሰው አስቀምጦ የሆነን ብሔር or ደግሞ ሃይማኖት or ደግሞ ግለሰብን ብትል ጽንፍ ይዞ ያን ሰው ብቻ negative ነገር እንትን ሲል መስማት አልችልም፣ መሆንም የለበትም። ለምን የጀግናው የአማራ ማህበረሰብ፣ ጀግናው የኦሮሞ ማህበረሰብ በጣም ተዋዶ ነው እየኖረ ያለው ቴዲ። እኔ ከሳምንት በፊት፣ ለምን 4-5 ቀን በፊት ኢሉባቦር ሄጄ ነበር። ኢሉባቦር 600 ኪሎ ሜትር ነው። እናቴን በነገራችን ላይ በ5 ዓመቴ ነው ያየዋት፣ ኢትዮጵያ ውስጥ ሁኜ ማለት ነው። እና በጣም ደስ ብሎኝ እግሯን ስሜ እግሯን አጥቤ ዱዓ አስደርጌ ነው የመጣሁት። እና ያው የእሷ ዱዓ ነው አዲስ አበባ ያስቀመጠኝና ያንን ነገር ሳደርግ ከአዲስ አበባ እዛ ድረስ ሲሄድ ፈጣሪ ምስክሬ ነው። በጣም ብዙ የአማራ ብሔረሰቦች ልጅ ወልደው ሚስት አግብተው ጓደኞች፣ በተለይ ወደ ኢሉባቦር ስትሄድ ወሎ አለበት፣ አማራ አለበት፣ ትግሬ አለበት፣ ደቡብ አለበት። የሆነ ቦታ ስትሄድ በእናት በኩል የሆነ ብሔር ታገኛለህ። የሆነ ቦታ ስትሄድ በእናት ወይ በአባት በኩል የሆነ ብሔር ታገኛለህና እነዚህን ሰዎች የተጋመደ ማህበረሰብ ነው። በምንም መልኩ ወዴትም ልትቆራርጠው አትችልም። ይሄ ነገር ደግሞ ምንድን ነው? ዛሬ ግለሰቦች ላይ ሲወርድ ነገ ከነገ ወዲያ ይሄን ነገር ተው ልክ አይደለም ሲባል ካልተባለ በስተቀር ይሄ ትክክል ነው ብለህ ይሄን appreciate የምታደርግ ከሆነ ያን 30ና 40 ዓመት ልጅ ወልዶ ቤት ኑሮ እየኖረ ያለን የኔ ሚስት አማራ ሁና ከኔ የሚወለደው ልጅ ሂዶ ኦሮሞ ያገባል፣ ኦሮሞ ታገባለች ወይ ደቡብ ታገባለች። ያ ነገር ባለበት ሁኔታ ዛሬ የሚፈጠሩ ትናንሽ ነገሮችን appreciate አድርገን የምናወራ ከሆነ ወደ ትላልቁ ይሄዳል ማለት ነው። ስለዚህ ያቺ ነገር ስጋት ስላለችብኝ ነው እንጂ በሰዓቱ ገብቼ መናገር የሚፈለግኩት ማንንም የሆነ ነጥብ እንዲጥል ፈልጌ ወይ ደግሞ እኔን የሆነ ብሔር እንዲወደኝ። በነገራችን ላይ የአንድን ብሔር ለማስደሰት አንዱን ብሔር መስደብ ባህላችንም አይደለም። በፍጹም የተከበረ ብሔር ነው። ብሔር ሃይማኖት የተከበረ ስለሆነ እነዚህ ነገሮች ለራሳቸው የሚወዷቸው የሚያከብሯቸው ህይወት ነው ብለው ደሜ ነው ብሎ አብሮ የሚኖሩ እንትኖች ስላሉ መነካካት የለብንም። Comment ላይ ወደ ፖለቲካ ወደ ፖለቲካ እያሉ ነው። እኔ ፖለቲከኛ አይደለሁም። ቴዲ።
አዎ፣ በጣም የሚገርምህ እኔ ብዙ ጊዜ ሳወያይ ብዙ ጊዜ ምን ይገጥመኛል መሰለህ?
ደክሞሃል።
አንዳንዴ ከአንደበት አስጸያፊ ነገር ከወጣ በተለይ አሁን 21ኛው ክፍለ ዘመን ነው፣ መልሰህ ለመዋጥ አስቸጋሪ ነው። እያንዳንዱ ሰው ስልኩን ይዞ ነው የሚጠብቀው። ምን ይሳሳታሉ፣ ምን ይናገራሉ ብሎ ለክፉም ለደጉም ብሎ record ያደርጋል። አንድ ጊዜ አስጸያፊ ንግግር ከአንደበት ወጥቶ ያን ከተያዘብህ ነገ ከነገ ወዲያ እኮ አእምሮ ሊቀየር ይችላል። የሆነ position ላይ ልትቀመጥ ይችላል። ሰዎች ግን ባላንጣዎች አንተ ማለት ይሄ ነው ይለዋል እና በዛም ሰዓት የሚፈጠርበት አይታል ፖለቲከኞች ላይ ትላንት ከትላንት ወዲያ ተሳዳቢ የነበሩ ልጆች ዛሬ ተለውጠው የጨዋ ፖለቲካ ሲተነትኑ ያኔ የተናገሯት ንግግር ግን record ሆና መታ አንተ እኮ በአንድ ወቅት እንዲህ የተናገርክ ልጅ ይላሉ እና መሸማቀቃቸው ፊታቸው ላይ ታያለህ።
እንትን ልታደርግም አትችልም፣ መከራከርም አትችልም። ለምን with evidence ነው የሚሄደው። ይሄ generation በ evidence ነው የሚሄደው።
እንዲህ ብለሃል እኮ፣ ምክንያቱም እናንተ የምታዩት የዛሬያችሁ ነው። ነገ destination የት እንደምደርሱ አታውቁም።
የሆነ ቦታ ላይ ህዝብ ትመራላችሁ፣ የሆነ ቦታ ላይ ትሆናላችሁ፣ የሆነ business run ታደርጋላችሁ። ይሄ ግን record ሆኖ የሚመጣ ነገር ዛሬ ጋጠወጥ የሆኑ ሰዎች ነገ አይለወጡም ማለት ነው። ነገ ግን የተለወጡ ሰዓት አይለቃቸውም። በቃ እስከ ዕለተ ሞት ልጆች ትወልዳለህ፣ የልጅ ልጆች ይመጣሉ። አጸያፊ ንግግር እስከ ዕለተ ሞት ድረስ አብሮ ይኖራል። አንተ ከሞትክም በኋላ አባትሽ እናትሽ እኮ እንዲህ ትናገር ነበር የተባለ የሚታይ ነገር ነውና በጣም ጥንቃቄ ያስፈልጋል።
ቴዲ ምንድነው? I know በጣም ደክሞሃል፣ መተኛት አለብህ። ሌሊቱን ሙሉ ነው፣ I think ቀኑን ሙሉ ነው የተቀመጥከው ዛሬ አይደለ? Really thank you። እንደዚህ አይነት ውይይት ስርዓት ዲስፕሊን ይዞ የሚዋደድም የማይዋደደውም ሰው አጠገብ ለአጠገብ ቁጭ ብሎ በስርዓት ሳይሰዳደብ ቤቱን አክብሮ፣ እውነትም ቅድም እንዳልከው ይሄ የሚከታተላቸውን ሰው አክብሮ ሲያወሩ በጣም በጣም ደስ የሚል ነገር ነው። አንተም ደግሞ በትዕግስት ያን ነገር፣ እኔ አሁን ማወያየት ከባድ እንደሆነ ባለፈው የሆኑ group ኦች መጡብኝ እና እንዲህ እንዲህ ሲሉ በቃ የት ልግባ እንዴ? በዛ ሰዓት አንተን ነው ያሰብኩት። How እንዴት አድርጎ ነው የሚቋቋመው ይሄን ነገር? በቃ ምልህ ይሄንን ተው ልትለው አትችልም። ይሄን አውርተዋል፣ እንዴት አድርገህ ዝም ትለዋለህ? እና ከባድ ነገር ነው። ቴዲ በጣም አመሰግናለሁ። ግን ትልቁ ነገር ምንድን ነው? እኛ ኢትዮጵያውያን ኢትዮጵያውያን ነን። የፈለገ ነገር ቢሆን ቴዲ ከደቡብ የመጣ ወንድሜ ነው። እኔ ደግሞ ኦሮሚያ ክልል ተወልጄ ያደግኩ፣ የቴዲን ባህልና የቴዲን ብሔር አክብሬ መኖር ያለብኝ፣ ኢትዮጵያዊነቴን የሚወድ፣ በብሔር ልዩነት ደግሞ ተዋደን እስላም፣ ሙስሊም፣ ክርስቲያን ሁነን በዚህ ምድር ላይ ቴዲ ሰዎች መጽሐፍ ቅዱስ ቢያነቡ፣ በአስርቱ ቃላት ቢታዘዙ፣ ሰዎች ቁርአን ቢያነቡ፣ ሸሪያን ቢተገብሩ፣ trust me ዘረኝነት መጽሐፍ ቅዱስ ውስጥ የለም፣ ሸሪያ ውስጥ የለም። ብሔርን መጥላት፣ ብሔርን ማንቋሸሽ፣ መሰዳደብ መጽሐፍ ቅዱስ ውስጥ የለም፣ ቁርአን ውስጥ የለም። ሰዎች ያችን እንኳ ቢተገብሯት በዚህ ምድር ላይ በጣም ደስተኛ ሆኖ ይኖራሉና በተቻለን መጠን ሁላችንም ብንሆን ከእስልምናና ከክርስትና ውጪ ስላልሆን እምነታችን ላይ ጠንካራ ከሆን trust me ይሄ መለያየቱ፣ መከፋፈሉ፣ መሰዳደቡ፣ መነቋቀሩ ይቀራል። እና በተቻለ መጠን ደግሞ አሁን እየመጣ ያለው generation አይምሮ ላይ ምንድን ነው እየፈጠርን ያለ ነው? ምንድን ነው እያሰበ እያደገ ያለው? ይሄ ዘረኝነቱ፣ ይሄ አንዱን ብሔር ማንቋሸሽ፣ አንዱ የኔ ብቻ ነው ትክክለኛው ማለት፣ አንዱን ደግሞ ወደ ታች የማድረጉ ነገር ለወጣቶቹ፣ ቴዲ ከ30 ዓመት በላይ ነው እርግጠኛ ነኝ፣ 30 plus ሆነሃል። እና እኔና አንተ understand እናደርጋለን። ልጆቻችን ግን፣ የልጅ ልጆቻችን ግን ይሄ ዘረኝነቱ ውስጥ ነገር ፊት ላይ መሰራት አለበት። አንተም ቴዲ በጣም ብዙ ተከታታይ አለ፣ ብዙ ብዙ ነገር አለ አንተ ጋር፣ ብዙ ሰዎች፣ ትላልቅ ሰዎች ይመጣሉና ብሔርን ሲነኩ please በተቻለ መጠን ማስቆም መቻል አለብህ። ፖለቲካ ፖለቲከኛውን ብቻ እንዲያደርግና ለትውልዱ ጥሩ ነገር ማስተላለፍ ብንችል የተሻለ ነው የሚሆነው። ቀናችሁ ይባረክ። ቴዲ በጣም ነው የማመሰግነው ስለጋበዝከኝ።
መንሱርዬ በሰፊው እንገናኛለን። በማህበራዊ ጉዳይ እናወራለን። ከእናንተ ስለናፈቃችሁኝ ከፖለቲካው መልስ ደግሞ በማህበራዊ ጉዳይ እስቲ እናወራለን። ስላየው ደስ ብሎኛል። Thank you መንሱሬ።
አንዳንዴ ውጣ። ሁሌ ደግሞ ፖለቲከኛ ብቻ አታስገባ። አንዳንዴ normal የሆነ ነገርን ማስገባት አለብህ።
ቻው። እሺ ቻው መንሱሬ። መንሱር ጀማል በሳምንቱ የሳምንቱ ኮከብ ብየዋለሁ። በቴዲ ሐዋሳ አድማጮች ስም የሳምንቱ ኮከብ አይደል መንሱር ጀማል። ሌላ አለ። እንደዚህ አይነት ነገሮች መበረታታት አለባቸው። ጋጦጦች የሚዘቅጡት በዚህ መንገድ ነው። ጋጦጦችን ማዝቀጥ ከፈለጋችሁ ጨዋዎችን አበረታቱ። ጨዋዎችን ስታገኙ እነሱ ላይ invest አድርጉ። Invest የምታደርጉት ለራሳችሁ ነው፣ ለራሳችሁ ነው። Invest ባደረጋችሁት ልክ ሰርታችሁ ደክማችሁ ባገኛችሁት ገንዘባችሁ ላይ በረከት ታገኛላችሁ። ተሳዳቢና ጋጠወጥ ላይ ግን invest ካደረግ ሰርተህ ደክመህ በምታገኘው ገንዘብ ላይ ተምች እንደመጥራት ነው። ስለዚህ አምናለሁ፣ እኔ በዛ አምናለሁ። መንሱር በሳምንቱ ካየነው ያው viral የወጣ ቪዲዮ ስላለ ነው እንጂ መንሱር መንሱር ነው። በጣም በጨዋነቱ ወደር የማይገኝለት ሰው ነው። ኦሮሚያ ክልል ላይ አንድ የአማራ ብሔር ተወላጅ አባት ሄደው በሆኑ ወጣቶች መዋከብ ደርሶባቸው ነበረ። ያን አስመልክቶ መንሱር ምን አደረገ ለምትሉኝ የሆኑ የሆኑ ንግግሮች ይነገሩ ነበረ። ይበሏቸው ይምቷቸው የሚሉ አካላቶች ነበሩ። እንዲህ አይባልም፣ ይሄ ነውር ነው የሚል ንግግር ሲናገር ሰምታችኋል ብዬ አስባለሁ። ይበል የሚያሰኝ ነው። እሺ፣ ከመውጣቴ በፊት ለእኔ የምታነሱልኝ ጥያቄዎች ካሉ መልሳለሁ። እሺ፣ ዛሬ እንዴት ነበረ? እነማንን አደነቃችሁ በፖለቲካው? ሊዲያ የምትባል የአማራ ልጅ አለች። ለሁለተኛ ጊዜ ነው የመጣችው። በጣም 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 ጎበዝ ልጅ ናት። ጎበዝ ልጅ ናት። ችግሩ I don't know ምን አይነት ነገር እንዳለ አላውቅም። ብዙ ጊዜ እንደዚህ አይነት ቦታዎች ላይ አያቸዋለሁ። እኔ ያሳዝኑኛል። አንዳንዶች እንደዚህ በጣም ብዙ ነገር መስራት የቻሉ አንዳንዴ ደግሞ የሆኑ ቦታዎች ላይ ዘመቻ ሲከፈትባቸው ታያላችሁ። የሆነ የሆነ ቤት ይገባሉ። ከዛ አንቺ እንዲህ ነሽ፣ አንተ እንዲህ ነህ ተብሎ ይሰደባሉና ብዙዎች ይጠፋሉ። ሲጠፉ አይቻለሁ። እና ይችንም ልጅ እንዳጠፋ ተንከባከቧት፣ ጠብቋት። በጣም ጎበዝ ልጅ ናት። ሌላ ደሳለኝ ከብልጽግና አለ። ባባ ይዞ ከብልጽግና ነበረ። Okay፣ ሌላ ማን ነበረ? አናግራቸው ከአማራ እንደተለመደው ቋሚ አምደኛ ነው እሱ ነበረ። ቡኖ በደሌ፣ ቡኖ በደሌ፣ ቡኖ በደሌ ብዙ ሰዎች በከተሜው ንግግር ፋራ ይመስላቸዋል። ፋራ የሚመስለው ፖለቲከኛ ፋራ የሚመስለው ለ mood ነው። በደንብ አይታችሁት ከሆነ ቡኖ ፋራ ነው ያላችሁ ሰዓት ተበልታችኋል። ቡኖ ፋራ አይደለም፣ ወይም ደግሞ በከተሜ ቋንቋ ነው። ቡኖ ምንም አያውቅም ብላችሁ አስባችሁ ከሆነ አናታችሁ ላይ ቃቃ ሰርቶ የሚሄድ ልጅ ነው። ስለዚህ ስለሚናገረው ንግግር በጣም በቂ እውቀት፣ በቂ ግንዛቤ ያለው፣ የሚያደርገው ነገር ያውቃል እና እሺ፣ ራስ ጎልድ፣ ራስ ጎልድ ያው እሱ አሁን እዚህ እየላከ ነበረ። ያላስገባኋችሁ ያሰናበትኳቸው ስለነበር ነው። እንደ ራስ ጎልድ ምስጉን ፖለቲከኛ ነው። አያና፣ ያው አያና ብዙዎቻችሁ እንደምታውቁት አያናም ነበረ። እሺ፣ ሌላ ቴዲ አንተ የኢትዮጵያን ብትመራ ደስ ይለኝ ነበር፣ ነገር ግን አብቹን 1000 ዓመት ንገስ ሙሴያችን ብለው መርጠውታል። ምንም ማድረግ አይቻልም። አይ ነው። ስለዚህ አሁን 6 ዓመት ነግሷል። 900 ስንት ነው? 900 ሺህ 999 994 ዓመት ነው የሚቀረው ማለት ነው። 100 ዓመት ንገስ ብለነዋል ካልከኝ ወይ 1000 ዓመት ንገስ 994 ዓመት ይቀረዋል። እሺ፣ ሌላ 1000 ዓመት ነው ንገስ ያላችሁት ወይስ 100 ዓመት ነው ያላችሁት? እናንተ እኮ ተሳስታችሁ 100 ዓመት አድርጋችሁት ሊሆን ይችላል፣ ወይ 1 ሚሊዮን ዓመት ግዛን ብላችሁም ሊሆን ይችላል፣ አይታወቅም። እሺ፣ 1000 ዓመት ብላችሁት ከሆነ 994 ነው የሚቀረው። 6 ዓመት እንግዲህ አስተዳድሯል ብላችኋል። 1000 ዓመት ካላችሁ ብላችኋል፣ አላልኩም እንዳትሉ። እሺ፣ ሌላ ደደቡ ፖለቲከኛ በአንተ እይታ ማን ነው? ለእኔ የደደብ ፖለቲከኛ ብዬ ማስበው የቤት ሕግ ማክበር ሰው ብዬ አስባለሁ። የቤት ሕግ ለምሳሌ ቤታችሁ እንግዳ ሁኜ በመጣ ጫማ አውልቆ መግባት የቤቱ ሕግ ከሆነ ጫማ አውልቄ መግባት አለብኝ። No, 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 no፣ እኔ እኮ ለማለት የፈለግኩት ጫማ አድርጌ ብገባ ብሎ ትንተና ወይም ደግሞ ለማስረዳት የሚሄድ ሰው ይሄ ድድብና ነው፣ ድድብና ነው። በቃ የቤቱ ሕግ ጫማ አውልቅ ግባ ይላል፣ ትገባለህ። ምንጣፍ ላይ ከነ ጫማ አትውጣ ይላል። በቃ ምንጣፍ ላይ ከነ ጫማ አትወጣም፣ ለስ ጫማን ስታወልቅ ሌላ ችግሮች ከሌሉ በስተቀር። ስለዚህ እንደ ቤታችሁ ሕግ መወሰን አለበት። አንዳንዶች በጣም በጣም ብዙዎቹ ምስጉኖች ናቸው። ከልብ ነው ማመሰግናቸው። እኔም ብቻ ብለው ሳይሆን አድማጭ ተመልካች ብለው አክብረው በጨዋ ደንብ የሚናገሩ ሰዎች አሉ። ምስጋና ከልብ ነው ለነሱ። እሺ፣ ቴዲ ዘርን ምንድን ነው ተንትን አድርግልን በራስህ ፖለቲካ።
ዘርህን ንገረን ይላል። የኔን ብሔር የምነግርህ እኔ ለወጣሁበት ማህበረሰብ ወይ ትምህርት ቤት ወይ መንገድ ወይ ውሃ የምታስገባ ከሆነ ነው። ውሃ የምታስገባ ከሆነ፣ መንገድ፣ አስፋልት ወይም ደግሞ የሆኑ ነገሮች የምትገነባላቸው ከሆነ ዘሬን ብሔሬን እነግርሃለሁ፣ ሄደህ ትገነባላቸዋለህ። ካልሆነ ያንተን ብሔር በመናገር ወይም ደግሞ ያንተን ብሔር በመናገር ያገኛቸውን አምስት advantage ኦች ትዘረዝርልኛለህ። ከዛ እነግርሃለሁ። እሺ፣ tap tap። እሺ፣ ውይይቱ በሳምንት ሁለት ጊዜ መሆን አለበት። ሮብ ለማድረግ ጥረት አድርጋለሁ። ካልሆነ እሁድ ነው ማደርገው፣ ግን በመሀል ላይ እገባለሁ። አብይን ሙሴያችን ይፈጥናል እንትኑ። ቴዲ የሚመጥነኝ ፖለቲከኛ አላገኘውም ተሳዳቢ እንጂ ይላል መስፍን ፈይሳ። ለጨዋታ ያህል ከመስፍን ያዝናናኝን አንድ ነገር ልንገራችሁ። የሆነ ቤት ገብቶ፣ ያው አየር ላይ ስለወጣ ነው የማማት እንዳይሆንብኝ፣ የተቆረጠ ቪዲዮ ነው ያየሁትና ይጠይቀዋል አንድ ልጅ፣ እኔ እኮ ተማርኬያለሁ ምናምን ይለዋል። እንዴ ተማርከሃል እንዴ ብሎ በመገረም ይጠይቀዋል። እንዴ ታዲያ ተማርኬያለሁ እኮ፣ እንዴ ተማርኬ እኮ ኤርትራ እኮ መንገድ እኮ ስሰራ ነበር፣ 2 ዓመት እኮ መንገድ ሰርቻለሁ ምናምን ይላል እና በጣም አስቆኛል። ያው በወታደር ዓለም መማረክ መማረክ ያለ ነው፣ ግን የመስፍኔ ምላሽ ስላሳቀኝ ነው። እንዴ መስፍኔ ተማርከሃል እንዴ? እንዴ ታዲያ ተማርኬያለሁ እኮ አታውቅም እንዴ ምናምን ብሎ የመለሰው ምላሽ አለና ተሳዳቢዎች አሉ። ተሳዳቢዎች የሚመጥነኝ ፖለቲከኛ ሲመጣ አስገባልኝ ነው ወይም ደግሞ ሳበኝ ያለው። ስድብ እኔ ቤት ማይታሰብ ነው። ስድብ በታምር ማይታሰብ ነው። ተሳስተ ተሳዳቢ guest ላይ ያሉ ሰዎችን እሳደባለሁ ካልክ ወደ ታች አወርድሃለሁ። የኔ guest ኦች በክብር መጥተው በክብር መሄድ አለባቸው። የማንህም ልጅ የማንህም ብሔር ልትሆን ትችላለህ። በጨዋ ደንብ ሀሳብን ትሰጣለህ፣ ፖለቲካን ትተነትናለህ፣ ትሄዳለህ። ህዝብ እዚህ ጋር ያንተን ብልግናና ያንተን ስድ ለማየት አይደለም ቲክቶኩን ከፍቶ የሚያየው። ከቤተሰቦቻቸው ጋር የሚያዩ ሰዎች ይኖራሉ፣ ትላልቅ ሰዎች ይኖራሉ፣ መምህሮቻችን ይኖራሉ፣ እናቶቻችን፣ አባቶቻችን ይኖራሉ። ስለዚህ እነሱ ከሚያዝኑብኝ፣ ህዝብ ከሚያዝንብኝ ነገ ከነገ ወዲያ መንገድ ላይ የሚያገኙኝ እኔን ነው። አንተ እዚህ ብታዝንብኝና አንተን እዚህ አዋርጄ ጠልዤ ባባርር ይሻላል። ሀሳቤን የምገልጸው በጨዋ ቋንቋ አይደለም ካልክ ሌላ ቤቶች ሄደህ መዘላለፍ እንካ ሰላምታ መለዋወጥ ትችላለህ። ያን ለእኔ ተውት፣ ያን ለእኔ ተውት። በታምር በታምር አጸያፊ ንግግሮች፣ ስድቦችን አታዩ። ቴዲ የምጽአት ቀን የለም እንዴ ቆየብኝ፣ የምጽአት ቀን የለም እንዴ ሺህ ዓመት ሲሉ ዘመድኩን መቼ ነው የምትደግመው? ዘመድኩንን እሺ ደግመውና ለማስታወቂያ ሰርቼ እናንተ የምትጠይቁት ጥያቄ ካለ እንድትጠይቁት አድርጋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ፖለቲካዊ ዜናዎችን post ማደርግበት ነው። ቴዲ ሐዋሳ እያላችሁ ከአሁን ሰዓት ጀምሮ ሁላችሁም ተቀላቀሉ። ቴዲ ሐዋሳ እዛ ላይ live የምገባበትን ጊዜ ማሳወቅበት ነው። ሰዓቱን ማሳወቅበት ነው። በሳምንቱ በየቀኑ የሚከሰቱ ነገሮችን እዛ ላይ ነው የምጽፈው። ይጠቅማቸዋል። በፖለቲካ ዜናዎች እዛ ላይ ነው post ማድረገው። ቴዲ ሐዋሳ እያላችሁ ስልካችሁን እያወጣችሁ ቤተሰቡ ነው። ቴዲ ተሻሽላል፣ ታስታውሳለህ? እርስ በርሳቸው መሰዳደብ ትችላላችሁ ብለህ የሆነ እኔ ምን አይነት ነገር አለብኝ መሰላችሁ? የሆነ አዲስ ቦታ ላይ ብትወስዱኝ መጀመሪያ አካባቢውን scan አድርጋለሁ። እንዴት ነው operate የሚያደርገው ይህ ነገር ብዬ። እኔን አሁን አፍጋኒስታን ብትወስዱኝ ከአፍጋኒስታን ማህበረሰብ ጋር ተስማምቼ መኖር እችላለሁ። ከዛ ከአፍጋኒስታን ወስዳችሁ የመን ብጥሉኝ፣ በረሃ ላይ ብጥሉኝ ካለው environment ጋር መኖር እችላለሁ። እና ወደ ቲክቶክ ስመጣ መጀመሪያ environment ኡን ነው scan ለማድረግ ጥረት ያደረግኩት። Toxic የሆኑ ልጆች ነበሩ፣ በጣም መርዛማ መርዛማ። እና እስቲ ቆይ እንዴት ነው እነዚህ ልጆች ምናምን ብዬ በደንብ እንትን እያልኳቸው ነበርና የዛን ጊዜ ለመያዝ አስቸጋሪ የሆኑ ነበሩ። ተወልደው ነው ማለት ይከብዳል። በቅለው ነው እነዚህ የሰው ልጆች ናቸው ብላችሁ እንኳን ለመቀበል የሚከብዱ ልጆች የነበሩበት ጊዜ ነበረ። ይሳደባሉ። ለያዥ ለገላጋይ አስቸጋሪ የነበሩ ልጆች ነበሩና ከዛ ቀስ እያልክ ቀስ እያልክ ቀስ እያልክ ትቆረጣጠማቸዋለህ፣ ትቆረጣጠማቸዋለህ፣ ታባረዋለህ። ምክንያቱም ለብዙ ዓመታት ጆሮአችሁ ጤናችሁ ታውኳል። ስድብ እንደ ቁም ነገር ስትሰሙ ነበር። አሁን ደግሞ ሰላማዊ ውይይት መስማት አለባችሁ። ያን ነው ጠንከር ብዬ ያደረግኩትና ያ መጀመሪያ አካባቢ ላይ ተሳዳቢዎች ምናምን ምናምን ነበሩ። በርታ ቴዲ፣ thank you፣ አመሰግናለሁ። ይሄ አዝናኝ comment ነው። ቴዲ ከሚስቴ ጋር በፖለቲካ ተጣልተናል፣ እስቲ መሀል ገብተህ አወያየን ይላል። ከሚስት ጋር በፖለቲካ ጉዳይ ከተለያያችሁ ወይም ደግሞ ከተጣላችሁ እንዲህ አይነት ጉዳዮች የሚፈቱት በህገ መንግስቱ መሰረት ነው። ህገ መንግስቱ ባልና ሚስት በፖለቲካ ምክንያት ከተጣሉ በአልጋ ላይ በሚያደርጉት ድብድብ ይፈታል ይላል። ስለዚህ እንደዚህ አይነት ችግር ያለባችሁ ባልና ሚስቶች አልጋ ላይ በምታደርጉት ድብድብ መፍታት ትችላላችሁ። ይሄ ነው የምለው። ነገር ግን ሳትፈታ እንዳትወጣ እዛው አልጋ ላይ ጣጣን ጨርስ። አልጋ ላይ ተግተህ መስራት አለብህ፣ መልፋት አለብህ፣ በደንብ ማድከም አለብህ የሚል እምነት አለኝ። በዛ መንገድ ፖለቲካዊ ችግሮች ከሚስቶቻችሁ ጋር የሚፈጠሩ ፖለቲካዊ ችግሮች ይፈታሉ የሚል እምነት አለኝ። እሺ፣ ሌላ ጥያቄ አለ? የሳምንቱ አህያ ማን ነበር ይላል አንድ ሰው። አንድ ጂንጃስክ ረሱ የተባለ ፈላስፋ ምን ይላል ከአህያ ጋር በተያያዘ? እንደ ሰው የሚያስቡ አህያዎች ገጥሞኝ አያውቁም። እንደ ሰው እንደ አህያ የሚያስቡ ሰዎች ግን ብዙ ጊዜ ገጥሞኛል ይላል። በጣም famous quote ነው እና እንደ ሰው የሚያስቡ አህያዎች ገጥሞኝ አያውቁም። እንደ አህያ የሚያስቡ ሰዎች ግን ተመልክቻለሁ። አህያ እንዴት ያስባል አላውቅም። አንዳንድ ሰዎችን ይመስላልና እጅግ አጸያፊ የሆኑ፣ እጅግ እጅግ አጸያፊ የሆኑ የሳምንቱ I wish መጥቀስ ብችል፣ thank you፣ መጥቀስ ብችል እና ስቅጥጥ የሚያደርጉ በእውነት እኩል ሰው ተብላችሁ ለመጠራት የሚያሸማቅቁ ሰዎችን አይቻለሁ። እንዴት ነው የሰው ልጅ ምን ያህል አእምሯችሁ ላይ ብሎን እንኳን ቢታሰር እንዲህ ያለ ነገር ማውጣት ማይገባቸውን ቃላቶች ያወጡ ሰዎችን አይቻለሁ። No፣ ፖለቲከኞችን ማለት አይደለም። ቲክቶክ ላይ ሲዘዋወሩ ያዩዋቸው እንትኖች ናቸውና ያን አይቻለሁ። በተለይ ሴት እህቶችን ያለማክበር ነገር፣ ሴት እህቶችን አንድን ሰው physically ልትመታው የምትችለውን ወይም ደግሞ ሰድበህ ልታሸማቀው የምትችለውን ሰው ልታደርግ የምትችለውን ነገር ማድረግ ይሄ የመጨረሻ ድንቁርና ነው። በጥፊ ሴትን ልጅ ልትመታት ትችላለህ፣ ልትረግጣት ትችላለህ፣ ልታዋርዳት ትችላለህ። አንተ physically በጣም strong ስለሆንክ ይሄን ማድረግ እንደምትችል እያወቅህ ያን መልሰህ ካደረግክ ግን እንደ አህያ የሚያስብ ሰው ነው ብዬ አስባለሁ፣ ይህን ድርጊት የሚፈጽም ሰውና አንዳንድ እንደዚህ አይነት ንግግሮች ነገሮች አሉ። ያን ነው የምለው። በተለይ በተለይ ከነገ ወዲያ በልጆቻችሁ በቤተሰቦቻችሁ እንዲህ አይነት ነገር እንዳይወርሷችሁ ጥንቃቄ ማድረግ ያስፈልጋችኋል። በምንም ተአምር ከጋጠወጦች ጋር ህብረት አይኖራችሁ። ህብረት ካደረጋችሁ ያው ራሱ ህብረት ያደረጋችሁበት ባህሪ በምትወልዱት ልጆቻችሁ በቤተሰቦቻችሁ ይመጣል። እርግጠኛ ሆኜ እነግራችኋለሁ። ታዩታላችሁ። እናንተ ባታዩት እስከ 70 ድረስ 70 ትውልዳችሁ ድረስ ሊያዩ ይችላል እና በተለይ በተለይ እንዲህ ያሉ ሰዎች ላይ በመልካም እንኳን የምትተባበሩ፣ እኔ የእናቴ የአባቴ ልጅ እንኳን ቢሆን በአስጸያፊ ሁኔታ በታምር አልተባበርም እና እንዲህ ካላደረጋችሁ እየበዙ ይመጣሉ እና ሰላም ከፈለጋችሁ በብዙ መንገድ መሳቅ ትችላላችሁ። አዝናኝ ነገሮች አሉ።
መሳቅ ከፈለጋችሁ ነቆራዎች አሉ። አሁን አማራ የኔ ቤት የነበረው ማን ነው? አማራ ዩናይትድ አሁን መሀል ላይ የሚነቅረው ደሱ ይነቅረዋል። ደስ የሚሉ አስቂኝ የሆኑ ነቆራዎች አሉ። ፈገግ አሰኝተዋችሁ የሚነጋገሩ፣ ግን ይሄ መስመር የወጣ እጅግ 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 ዘግናኝ የሆኑ ነገሮች ግን ሲሆኑ no, no, no፣ ይሄ የሰውኛ ባህሪ አይደለም ብላችሁ ማቆም አለባችሁ። ወንድማዊ ምክሬ ነው፣ እያስገደድኩኝ አይደለም። ብታደርጉት ጥሩ ነው ብዬ አስባለሁ፣ ለራሳችሁ ስትሉ ማለት ነው። እሺ፣ ስለነበረን ቆይታ ከልብ ነው ማመሰግነው። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ፣ በጥሞና አብራ እያደመጣችሁ አብራችሁ ለነበራችሁ በሙሉ ልባዊ ምስጋናዬን አቀርባለሁ። ሮብ ካልተገናኘን በሚቀጥለው እሁድ እንገናኛለን። የቴሌግራም ቻናሌ ቴዲ ሐዋሳ ይባላል። ቴዲ ሐዋሳ፣ እዛ ላይ ቤተሰብ ሁኑ። Live የምገባበትንም ሰዓት በዛ አሳውቃችኋለሁ። እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።